እና guys፣ ያው ናቲ ያለው ነገር ላይ ለመቀጠል ነው። Okay፣ ኦርቶዶክሳዊ mindset የሚባል ነገር አለ። ይገርማችኋል። የአባቶችን ጽሑፍ በጣም በተቻለ መጠን okay የበለጠ እያነበባችሁ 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 በሄዳችሁ ቁጥር እንደዚህ አይነት ነገሮች አሁን የሚባሉ ነገሮችን okay ዶግማ ወይ ደግሞ ሃይማኖት ወይም አስተምሮ የሆኑ ነገሮችንና እይታ ያለባቸውን ነገሮች okay እይታ ያለባቸውን ነገሮች የበለጠ እያስተዋላችሁ ትመጣላችሁ። እይታቸውን የሚያስቀምጡባቸው ነገሮች አሉ። አሁን ቅድም ናቲ ጥሩ point አንስቷል። ለምሳሌ በብሉይ ኪዳን ያሉ ነፍሳት እንዳለ ከሲኦል ወጥተዋል አልወጡ የሚለው ላይ ምልከታዎች አሉ በአባቶች ዘንድ፣ ሁለቱም side አለ። Okay, of course የሚበዛው በብሉይ ኪዳን የነበሩ መልካም ይሰሩ የነበሩት ናቸው፣ እነሱን ነው ያዳናቸው የሚለው ቢበዛም ግን አይ ሁሉም ወጥተዋል okay የሚል ምልከታ ደግሞ ያላቸው አባቶች አሉ። አባቶች ስንል guys just theologian ምናምን ምናምን አይደለም። ቅዱስ ተብሎ በቤተክርስቲያናችን ቅዱስ ተብሎ የሚጠሩ አባቶችን ነው። Okay፣ ቅዱስ ተብሎ የሚጠሩ ናቸው። ስለዚህ አንድ ሰው ለምሳሌ አሁን ናቲ or አንተ ሻለ እዚህ ጋር ዲያቆን መኳንንት አለ። በደንብ ስሙኝ። ለምሳሌ ዲያቆን መኳንንት በብሉይ ኪዳን የነበሩት ነፍሳት እንዳለ ወጥተዋል ቢል፣ እኔ እንደዛ ነው ማምነው ቢል፣ ወይም ደግሞ እኔ ደግሞ ለምሳሌ አይ ጌታችን ያዳነው በብሉይ ኪዳንም ቢሆን በእግዚአብሔር መንገድ ሲመላለሱ የነበሩ ሰዎችን ነው፣ at least ሕጉን ሲጠብቁ ከእግዚአብሔር ያራቁ ሰዎችን ነው ብል፣ ዲያቆን መኳንንት ያንን ነገር ስላመነ መናፍቅ አይባልም። እዚህ ላይ ነው እይታ ያሉባቸውን ነገሮች፣ በግልጽ በግልጽ ያልተቀመጡ ነገሮች or እይታ ያሉባቸውን ነገሮች መለየት ያስፈልጋል guys፣ መለየት ያስፈልጋል። ለዛ ነው አንቸኩል፣ ሰውን መናፍቅ እንዲህ የጠፋ እንዲህ እንዲህ ለማለት አንቸኩል። ችግር የለውም። ቃሉ እኮ የትም አይሄድም። መናፍቅ የሚለው ቃል የማያምን ወይ ከፍሎ አማኝ እንደዛ ለማለት ነው አይደል? Okay፣ ቃሉ የትም አይሄድም፣ ይደርሳል። አንቸኩል፣ ጣት ይህንን ቃል ለመጠቀም አንቸኩል። ስለዚህ ዲያቆን መኳንንት እንደዛ ብሎ ስላመነ መናፍቅ ነው አልለውም እኔ። እሱም ደግሞ እኔ እንደዛ ስላመንኩ አይ ጌታ ያዳነው የተወሰኑ ነፍሳትን ነው፣ በብሉይ ኪዳን ከነበሩት በእግዚአብሔር መንገድ ሲሄዱ የነበሩትን ነው ከተባለ ይሄ እይታ ያለበት ነገር ነው። በቃ speculation ያለባቸው ነገሮች፣ doctrine ያልሆኑ ዶግማ ያልሆኑ ነገሮችን okay ዶግማ ያልሆኑ ነገሮችን መለየት ያስፈልጋል። እንደተባለው እኮ ነው። አሁን እኮ እኛ ኦርቶዶክሳዊ mindset ኣችንን በጣም ስላላሰፋን ነው። ባለፈው ትዝ የሚላችሁ ከሆነ የአህያ ስጋ ይበላል አይበላም የሚለው እኮ በዛ ደረጃ ግርግር እኮ የተፈጠረው እንዲህ ሰዎች ዘንድ እኮ ብዙ ሰዎች ጋር እኮ ግራ መጋባት የተፈጠረው ለዚህ ነው። Speculation ያለበት ነገር ሃይማኖታዊ የሆኑ ነገሮችንና ስርዓትን ራሱ በዚህ ደረጃ መለየት አልቻልንም ብዙዎቻችን። Okay፣ ብዙዎቻችን እንዴ የአህያ ስጋ ይበላል አይበላም የሚለው ነገር በዚህ ደረጃ አስጨንቀውን እኮ መከራከሪያ የሆነው። እንዴ የአህያ ስጋ መብላትና ለመብላት የሃይማኖት ዶግማ አለ አይደል? የሆነ ድነት የሚገኝበት ነገርም እኮ መስሎ ነበር የሆነ ሰዓት ላይ at some point። Okay፣ ለዚህ ነው ኦርቶዶክሳዊ mindset ያስፈልጋል። ሃይማኖት ዶግማ ሲባል ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ዶግማ ነው። ቤተክርስቲያን ስርዓት አላት። Of course ስርዓት አላት። ስርዓቷ ሊከበር ሊጠበቅ ይገባል። Of course። ነገር ግን ከሃይማኖት ጋር ደግሞ ዶግማ ከሆነ ነገር ጋር አንቀላቅለውም። Okay፣ ለዛ ነው እንደው ቀለል ባለመልኩ ቅድም እኔ እንደው ማስረጃውንም ከፍቼ ላሳያችሁ ነበረ። እንደው መናፍቅ ብሎ ለመጠቆሙም ባንቸኩል ያልኳችሁ ቅድም አሁን ቅዱስ ኢሬኔዎስ አንድ ሰው ለምሳሌ ቀለል ያለ ምሳሌ ነው። ቅድምም ነግሬያችኋለሁ። አንዴ አሁን የገባችሁ ሰዎችን ካላችሁ ልድገምላችሁ። ለምሳሌ እህት አብያተ ክርስቲያናትን እንተዋቸውና እመቤታችን የወደቀውን የጎሰቆለውን ስጋን የያዘችው መንፈስ ቅዱስ በመጣበት ሰዓት or መንፈስ ቅዱስ ሲወርድባት ነው። ቅዱስ ገብርኤል መጥቶ ሲያበስራት ነው ያኔን የነጻችው። Okay፣ የወደቀውን ስጋን የያዘችው ያኔን የነጻችው የሚለውን ትምህርት አንድ ግለሰብ ቢያምን፣ ለምሳሌ አንድ ግለሰብ ይህንን እምነት ቢይዝ አንተ መናፍቅ ነህ፣ አንተ እንዲህ ነህ። ሲጀመር ያንን ትምህርት ቤተክርስቲያናችን እንዲህ ነው አሁን ናቲ ያሳየናል። Maybe መጽሐፉን ካገኘ በአማን ነጸር የጻፈውንም ነገር እየፈለገው መሰለኝ ከቻለ ያሳየናል። እሱ መምህር በአማን ነጸር ራሱ ምን ብሎ እንዳስቀመጠ ያለውን ነገር ከእይታ አንጻር ያሉትን እይታዎች ግን ቅዱስ ኢሬኔዎስ ነገርኳችሁ። ሌሎች አባቶችም መጥቀስ ቅዱስ ኢሬኔዎስ ለምሳሌ እመቤታችን የመልአኩን ቃል ቅድም ብያቸዋለሁ። When she accepted, okay፣ የመልአኩን ቃል ስትቀበል she became the cause of salvation፣ የድህነት ምክንያት ሆነች። ለዓለም ሁሉ የድህነት ምክንያት ሆነች። እመቤታችን የድህነት ምክንያት እንላታለን of course።
Okay፣ እንደዚህ አይነት ነገሮች እኮ የድህነት ምክንያት ብለን ስንናገር እኮ ለምሳሌ እመቤታችን የድህነታችን ምክንያት ናት ስንል አባቶች የተጠቀሙት ቃል ነው። ቅዱስ ኢሬኔዎስን ማንሳት ይቻላል። ሰማዕቱ ቅዱስ ዮስጢኖስን ማንሳት ይቻላል። ቅዱስ ኢሬኔዎስ የድህነት ምክንያት ለዓለም ሁሉ ሆነች፣ she became the cause of salvation for the whole world ካለ በኋላ ለራሷም ደግሞ ይላል የድህነት ምክንያት ሆነች። ምን በማለቷ? እሺ በማለቷ። ለራሷም የድህነት ምክንያት ሆነች ብሎ ይናገራል። Which means እመቤታችን ያኔ የያዘችው ስጋ፣ okay፣ አሁን የቅዱስ ኢሬኔዎስን እይታ ነው እያልኳችሁ ያሉት guys። ቅዱስ ኢሬኔዎስን የመሰለ ታላቅ አባት እንደዚህ ብሎ ይናገራል። Which means ለራሷም የድህነት ምክንያት ሆነች ማለት እመቤታችን መዳን የሚፈልግ ስጋ ነበረ ማለት ነው ያን የያዘችው መልአኩ መጥቶ ከማብሰሩ በፊት፣ okay። ስለዚህ አሁን እንደዚህ አይነት እይታ ሌሎችም አባቶች መጥቀስ ይችላል። እንደዚህ አይነት እይታ ያላቸውን ሰዎች አንተ መናፍቅ ነህ ልንል ነው ቅዱስ ኢሬኔዎስ። አስተውሉ። ይሄን የመሰለ ታላቅ አባት በእኛ ቤተክርስቲያን ቅዱስ ነው የሚባለው። Okay፣ Oriental ቤተክርስቲያን ውስጥ ቅዱስ የተባለ አባት ነው። Eastern ኦች ጋር ብትሄዱ፣ ካቶሊኮች ጋር፣ ለምን? የአንዲቷ ቤተክርስቲያን አባት ስለነበረ በእንተ መናፍቃን Against Heresies የሚል የሚገርም የሚገርም በጊዜው የነበሩ በቃ ለስንት ምንፍቅና መልስ እንደሰጠ በጊዜው ለነበረው የቅዱስ ፖሊካርፕ ደቀ መዝሙር ነው እንዳልኳችሁ። ይሄንንም አባት መናፍቅ እያላችሁት እኮ ነው። Okay፣ አንተ መናፍቅ ነህ እያልከው ነው ቅዱስ ኢሬኔዎስን። Okay፣ ለዛ ነው speculation ያለባቸው ነገሮችን፣ እይታ ያሉባቸው ነገሮችን፣ okay guys፣ በቃ ለማጥናት መሞከር። Okay፣ እንዴት ነው ይህ ነገር? እነዚህ አባቶች፣ አንዳንድ አባቶች እንደዚህ ይላሉ፣ አንዳንድ አባቶች እንደዚህ ይላሉ። ስለዚህ እንዴት ነው የምንረዳው ብሎ በቃ ቅድም እንዳልኳችሁ ሁላችንም የእመቤታችን ዘላለማዊ ድንግልና፣ ወላዲት አምላክነት፣ okay፣ በምልአት በአባቶች ዘንድ የሚታመን ማለት ነው። Okay፣ እመቤታችን ኃጢአት እንዳልሰራች ይታመናል በአባቶች ዘንድ፣ በጥንታውያን አባቶች ዘንድ ኃጢአት የሚባል ሰርታ እንደማታቅ፣ ኃጢአት ሰርታ አታቅ። ስለዚህ እንትን ማለት ይፈልጋል። እንደዚህ mindset ኣችንን ሰፋ ካላደረግን የአባቶችን ትምህርት እያጠናን እየተማርን ምን እያልን በመጣን ቁጥር እኛ ከለመድነው or እኛ መስማት ከለመድነው ነገር ወጣ ያለ ነገር ስናይ guys እንዳንደነግጥ፣ ከእምነት እንዳንሸሽ ጥንቃቄ ያስፈልጋል። ጥንቃቄ ያስፈልጋል። Okay፣ speculation እና doctrine ን መለየት ያስፈልጋል። እይታ ያለባቸው ነገሮችን እንዴት ነው የሚታየው? ቤተክርስቲያናችን እንዴት ነው የምታየው? ከምን አንጻር ነው የምታየው? ጥንታውያን አባቶች እንዴት ነው የሚፈቱት ይህን ነገር? የእኛ እህት አብያተ ክርስቲያናትስ ብለው ማመዛዘን፣ ነገሩን አመዛዝኖ ከዛ በኋላ okay በዛ መሰረት understand ማድረግ ያስፈልጋል። ለዛ ነው እኔ አሁን ለዛ ነው እንዲህ ብሎ የተናገረ መናፍቅ ነው፣ የተወገዘ ነው ምናምን ምናምን ከተባለ መወገዝ ያለባት መጀመሪያ ከኛ ጋር ህብረት ያለባት የግብፅ ቤተክርስቲያን ናት። Okay፣ ስለዚህ ጥንቃቄ ይፈልጋል። ቃሉ ችግር የለውም እንዳልኩት ነው። እኔ አሁን ሰው ከመሬት ተነስቶ አንተ መናፍቅ፣ አንተ እንዲህ ነህ፣ እነ እንትና መናፍቃን ናቸው፣ እነ እንትና እንዲህ ናቸው። ቃሉ ችግር የለውም፣ የትም አይሄድም። ቃሉ ሳይሆን ሲወራም በእውቀት ቢሆን መልካም ነው። ከዛ ባለፈ ደግሞ እንደተባለው ኦርቶዶክሳዊ mindset ወይም ደግሞ እይታ ይፈልጋል። Okay guys፣ እንደዚህ አይነት ጭንቅላት ያስፈልገናል፣ mindset ያስፈልገናል። የአባቶችን ትምህርት በምንረዳበት ሰዓት ላይ አሁን ቅድም ናቲ እንዳለው ለምሳሌ ከእመቤታችን ዕርገት ጋር ቅዱስ ኤጲፋኒዎስ ለምሳሌ ቅዱስ ነው። Okay፣ እሱ አሁን አርጋለች የሚለውን ነው፣ ትሙት አትሙት ራሱ እርግጠኛ አይደለሁም፣ ግን more of አርጋለች የሚለውን ነው የምቀበለው ብሎ ነው ፓኖሬም ላይ ያስቀምጠው። Okay፣ አሁን እሱ ቅዱስ ኤጲፋኒዎስ የተናገረውን ነገር እንደ ዶግማ እንዲህ ብለን ሁሉም ጥንታውያን አብያተ ክርስቲያናት ለምሳሌ Oriental ኢትዮጵያንም ጨምሮ Oriental አብያተ ሁሉንም ብንመለከት እመቤታችን እንዳረገች ይታመናል። ይሄን አሜን እንደ ይሄን እንቀበላለን፣ በደንብ ነው የምናምነው። ነገር ግን አሁን ለምሳሌ ቅዱስ ኤጲፋኒዎስ አባት ነው። ትሙት አትሙት ራሱ እርግጠኛ አይደለውም። Okay፣ እስከ ማለት ድረስ መሞት አለመሞቷ ራሱ እርግጠኛ አይደለንም። ስለዚህ አሁን እሱ ስለተናገረ አሁን አንድ ሰው ከመሬት ተነስቼ ለምሳሌ እኔ አሁን አንድ ግለሰብ ነኝ። ቅዱስ ኤጲፋኒዎስ እንዳለው ድንግል ማርያም ትሙት አትሙት እኔ እርግጠኛ አይደለሁም ብል አንድ ሰው መጥቶ መናፍቅ ነህ ሊለኝ ነው? በምልአት ሲጀመር በጥንታውያን አብያተ ክርስቲያናት ዘንድ የሚታመን እምነት ስለሆነ ይህንን ነገር ሁላችንም እንደዛ እናምናለን። ግን እንደዛ አይሆንም። ለምን? ቅዱስ ኤጲፋኒዎስ ራሱ ቅዱስ ተብሏል። በቤተክርስቲያናችን ቅዱስ ኤጲፋኒዎስ ተብሎ ነው የሚጠራው። እንትና እንዲህ ነው መናፍቅ ነው እያልክ ስም ስለጥፍ ቤተክርስቲያናችን ቅዱስ ብላ የሰየመቻቸውን አባቶቻችንን፣ okay፣ ለቤተክርስቲያናችን ብዙ ዋጋ የከፈሉ አባቶቻችንን ነው መናፍቅ እያልክ እየተሳደብክ ያለው። ለዛ ነው ጥንቃቄ ይፈልጋል። እይታ ያለባቸው ነገሮች ላይ በምልአት consensus patrum ያለው ነገር እንቀበላለን፣ አሜን ብለን እንቀበላለን። ምንም ጥያቄ የለው። ነገር ግን እንደው ዝም ተብሎ መናፍቅ የሚለውን ቃል ለመለጠፍ መሮጥ መልካም አይደለም።
መልካም አይደለም። ይህን እንግዲህ ከታች የምትሰሙ ከኔ በጣም በብዙ በብዙ እጥፍ የምትሻሉ ሰዎች ያላችሁ በትምህርትም በምንም፣ ግን እንደ ታናሽ ወንድም ምክር ውሰዱት። አንዳንዴ ምንድነው እውቀትን ከስሜታዊነት ወጥተን እውቀት ላይ ቆመን ማውራት መልካም ነውና maybe ናቲ የሚችል ከሆነ፣ ናቲ አለ፣ አገኘኸው? አስሬ እየወጣህ ነውና አለ አንተ ሰውዬ።
አለው አለው። Load ኢንተርኔቱን ቢብሉኝ ነው load እያደረገብኝ ጨርሻለሁ። ቆይ አንዴ እስከዛ ቀጥል።
Soft copy ነው እንዴ ያለ?
Yeah, soft copy ነው ግን load እያደረገብኝ እንትን አለላለኝ። ቆይ አሁን
ማክ የለህም hard copy ወልታ ጽድቅ?
አይ የለኝም። ጋዲ።
ቆይ እስኪ ዮሐድ የለም እንዴ? ቆይ አንዴ።
ዮሐዴ አለው።
አለው አይደል?
ግን የለኝም።
ቆይ በዛኛው ስልክ ልደውልለት አንዴ።
ግን እገባለሁ ብሏል።
እ
አደውዬለት ነበር ቅድም፣ አልገባም ምናምን ብሎኝ ነበር።
ማለት?
ደክሞኛል ምናምን አለኝ።
ከገባ በኋላ ነው።
አይ ደክሞኛል ምናምን አይ።
ችግር የለውም። ቆይ አንዴ ስልኬ ብር
ደውዬለት ነው ግን ደውልለት maybe ሊያመጣ ይችላል።
እሺ አንዴ ቆይ ቀጥሉ። እስከዛ ድረስ ናቲም maybe እንትን አለበት መሰለኝ። ቆይ commentator ኦችንም ማክ የምጨምረው የተነሳው ሀሳብ ላይ hello።
የተወሰነች ለመለየት እንዲለዩ እንደግምላቸዋለን። እሺ ይታያላ ጋዲ maybe እሺ፣ ዳሁን እየደወልክ ነው። Maybe ሰዎች የሚታያችሁ ከሆነ ከታች አሳውቁኝ። አንድ የሚታያችሁ ከሆነ አለ ይታያል። እሺ thank you። እሺ ልድገምላችሁ ማለት አሁን ያሉትን በትክክል እንድትረዱ ሁላችሁ ማለት ነው። በነገረ ድህነት ዙሪያ ማለት በቤተ ክርስቲያን ውስጥ ያለው አስተምሮ ትምህርት አለ አይደል? ትምህርት አለ፣ generally ትምህርት አለ። ግን ህይወት የሚገኝበት ያ ማለት ነገረ ድህነት የመዳን ጉዳይ አለ አስተምህሮት። እሱ ምንድነው? ዶግማ የምንለው ነው። ነገረ ድህነት ስለ መዳን ጉዳይ አሁን እዚህ ጋር እያወራን ያለ ነው። ስለ መዳን ጉዳይ ላይ ሁሉም አባቶች በአንድ ላይ ምን ያደርጋሉ? ይስማማሉ። አንዴ ራሴ ላይ እሺ ይታያል። Okay። በነገረ ድህነት ላይ እንደምትመለከቱት ሁሉም አባቶች በአንድ ላይ ይስማማሉ። ዶግማችን ደግሞ ታውቃላችሁ። ከዶግማችን ምንድን ነው? እስቲ የመጀመሪያው ነገረ ስላሴ። በነገረ ስላሴ ዙሪያ ላይ አባቶች በአንድነት ነው የሚስማሙት። በነገረ ክርስቶስ ላይ በአንድነት ነው የሚስማሙት። በነገረ ጥምቀት ላይ በአንድነት፣ ጥምቀት ለድህነት ብሎ በአንድ ላይ የሚስማሙ ነው። ተረዳችኋ? ቁርባን ላይ በአንድ ላይ ይስማማሉ። ቤተ ክርስቲያናችን ዶግማ ብላ የለየችው ሁሉም ላይ አባቶች ምንድነው ማለት ነገረ ድህነትን ነክ የሆነ አንድ ሰው ስለ መዳን አለመዳን ጉዳይ ከሆነ የትኛውም አባት ከማን ጋር ይስማማል ማለት ነው? ከዚህ ትምህርት ጋር ሁሉም በአንድነት የሚስማሙ ነው። ሁለተኛ ደግሞ ነገረ ድህነት ያልሆነ ትምህርቶች አሉ። ምንድን አልኳቸው? Speculation ወይም ደግሞ ነገረ ድህነት ያልሆነ አባቶች በአንድነት ሊስማሙበት ይችላሉ፣ ላይስማሙበትም ይችላሉ። ነገረ ድህነት ያልሆነ ላይ ሊስማሙም ይችላሉ፣ ላይስማሙም ይችላሉ። የሚስማሙበት ማአት ነገር አለ። የማይስማሙበት በተለይ አሁን ለምሳሌ አባቶች በጣም ብዙ አባቶችን ቅድም ስጠቅስ ነበረ ናቱ ሔዋን ከግራ ጎን ተፈጠረች ወይስ ደግሞ ከቀኝ ጎን ነው የተፈጠረችው? አሁን ከነገረ ድህነት ጋር የሚገናኘው ነገር አይደለም። ይሄ ጉዳይ ነገረ ድህነት አይደለም። ግን ምንድን ነው ሔዋን ከግራ ጎን ወይም ከቀኝ ጎን ብሎ አንድ አባት ቢናገርም ባይናገርም የተለያየ ቢሆኑም ባይስማሙም which is ከዚህ ጋር ስለማይገናኝ ምንም እንትን የምንለው አይደለም። የማይስማሙበት ነው። ነገረ ድህነት ያልሆነ ነው። ጨለማ ተፈጥሯል የሚሉ አባቶች አሉ። ጨለማ አልተፈጠረም የሚሉ አባቶችም አሉ። ጨለማ ተፈጥሯል፣ ተፈጥሮ ነው፣ ከተፈጥሮ አንዱ ነው የሚሉ አባቶች አሉ። No፣ ጨለማ ብርሃን ስለሌለው ማለት ብርሃን ስላልኖረ ያለ ነው እንጂ ስለተፈጠረ አይደለም ብሎ ደግሞ የሚገልጹ አሉ። ነፍሳት ከሲኦል ሁሉም ነፍሳት በብሉይ ኪዳን ያሉት ከሲኦል የገቡት ክርስቶስ መጥቶ ሁሉንም አውጥቷቸዋል የሚሉ አሉ።
No፣ አይደለም፣ ከሲኦል ሁሉም ነፍሳት ደግሞ አልወጡም የሚሉ አባቶች አሉ በአንድነት። አሁን ሁለቱም የተለያየ ሐሳብ፣ ሁለቱም የየራሳቸው ሐሳብ አስቀምጧል። Because ይሄ ምንድነው? ነገረ ድህነት ስላልሆነ ከኛ ጋር አሁን አንድ ሰው ስለመዳን ይሄንን አወቀ አላወቀ፣ ሔዋን ከግራ ጎን ተፈጠረች አልተፈጠረች፣ ጨለማ ተፈጥሮ ነው አይደለም፣ ከሲኦል ሁሉም ወጥቷል አልወጣም የሚለው ከዚህ ነገረ ድህነት ጋር የሚገናኝ አይደለም። Which is speculation ነው የሚባለው። ይሄንን መለየት አለበት ሰው በቃ። ስለዚህ አንድ ሰው እዚህ ጋር ቆሞ ስለዚህ ስለተናገረን መናፍቅ ነው ማለት አይችልም። ከዚህ ጋር ውስጥ አሁን እዚህ ጋር ተረዱ በደንብ። እዚህ ውስጥ አንድ ሰው ከቤተ ክርስቲያን ውጪ ከተናገረ ስለ ቁርባን ላይ፣ ስለ ሁሉም በቃ ማለት እዚህ ውስጥ ያሉት አምስቱ አዕማደ ምስጢራት ቤተ ክርስቲያን ላይ አንዳች የምንፍቅና ነገር ከተናገረ መናፍቅ ተብሎ ይጠራል። Because ነገረ ድህነት ነው። Because ዶግማ ነው። ዶግማ ያልሆነው ላይ ግን ቅድም እንደነገርኳችሁ ዶግማ ያልሆነ ላይ ግን የራሳቸው እይታ ማስቀመጥ ይችላሉ አባቶች። ስለዚህ አባቶችን በዚህ ልክ መረዳት አለብን የሚለውን ነው። እንግዲህ ወልታ ጽድቅም ናቲ ከመጣ እንትን ትለናለህ። እግዚአብሔር ያክብርልን። ቀጥሉ።
ቃሎት ያሰማልን። ማክ comment ላይ አንድ comment እያየው ነበርና speculation እና doctrine እየጻፍን አማርኛውን የጻፍክበት መንገድ ትክክል አይደለም አስተካክለው የሚል ነገር አየውና ሃይማኖት አይደለም ችግር የለውም። እሺ ይሁን። እኔ በጣም commentator ኦች አንዳንድ እሺ፣ አኪዮስ እንኳን ደህና መጣ broski።
Yo guys፣ እንዴት አላችሁልኝ? እንኳን ደህና ቆያችሁኝ። እንዴት አላችሁ ምናምን። እኔ በጣም ደህና ነኝ ይመስገን አምላክ። አሀ፣ የእመቤታችን ጉዳይ ላይ እያወራችሁ ነው ወይስ in general speculation እና doctrine ላይ ነው?
አዎ፣ ከሱ ጋር አያይዘን እንደው አንዳንድ ሰዎች አሉ እንዲሁ አለ አይደለ ለየት ያለ ምልከታ ካለ መናፍቅ ነው፣ የተወገዘ ትምህርት ነው፣ እንዲህ ነው እንዲህ ነው ሲሉ እንዴ ከጥንታውያን አባቶችም እኮ እንደዚህ አይነት እምነት ያላቸው እዚህ ነገር ላይ አሉ። ከዛም ባለፈ አብያተ ክርስቲያናት አሉ። ስለዚህ እነዚህን terminology ዎች መጠቀም ራሱ ሲጀመር ከስር መሰረቱ ልክ አይደለም የሚለውንም ሀሳብ እግረ መንገዳችን ደግሞ consensus patrum እንዴት ነው የምንረዳው የሚለውን ሀሳብ እያነሳን ነው። Maybe ከቻልክ እዚህ ላይም ሀሳብ ሰጥተህ አለ እንዴ ወልታ ጽድቃኬ መጽሐፍ?
አዎ አለኝ። አጋጣሚ ሆኖ ፊት ለፊት ያለ በ soft copy ው አለ ፊት ለፊት ላይ፣ hard copy ው ግን የት ጋር እንዳለን እንጃ።
አይ ችግር የለውም። Maybe soft copy ው ላይ በአማነጸረም I think ከዚህ በፊት አይደል ያስቀመጠው ነገር አለ። እሱን ማሳየት ከቻልክ maybe።
አለ እችላለሁ።
በጣም ቀጥል በቃ እሺ።
እሺ እሱን ቆይ እያወጣሁኝ ላወራ፣ እሱን አሳያለሁ። ግን እሱን እናይና ማለት ነው ጠቅላላ ያለውን ትምህርትም ተማምረን እንደዚህ የሚለያይ ምናምን የሚመስል ነገር ሲያነሱ አንዳንድ ሰዎችን ለእነሱ ምንም react ባናደርግ በጣም መልካም ይመስለኛል። እና እሱ ላይ ቆይ እናወራለን። ከዚህ በፊት አንድ እህታችን ያጫወተችን ነገር ነበር ባለፈው ቁጭ ብለን እና በጣም ቆይ እሱ ላይ እንሄድበታል። መጀመሪያ ግን ይህን ግን ላሳያችሁ። ያው እመቤታችን የወደቀውን የአዳምን ስጋን የያዘችው ወይስ አይደለም ምናምን ማለት አዳም ኃጢአትን ሰራ then ወደቀ አይደል? ያው እንግዲህ ሞት ወደ እርሱ ገባ። ትልቁ ነገር ሞት ነው የመጣበት ትልቁ ነገር ሞት ነው። እነ ቅዱስ ሳዊሮስ ዘአንጾኪያም እንዳስቀመጡት አዳም ለዘላለም የመኖር promise ኡን ያጣው ኃጢአትን በመስራቱ፣ ተመልከቱ፣ ኃጢአትን በመስራቱ ምክንያት ለዘላለም የመኖር promise ን ቃልን አጣ። ኃጢአትን ባይሰራ ለዘላለም መኖር አይችልም ነበር? ይችላል። ለዘላለም መኖር ያልቻለው ወይም ወደ አፈር እንዲመለስ የሆነው ኃጢአት በመስራቱ ነው። ኃጢአት ባይሰራ ኖሮ አይሞትም ነበረ። ኃጢአት ባይሰራ ኖሮ አይሞትም ነበረ። ይህ ማለት ግን ኃጢአት ባይሰራ ኖሮ የመሞት possibility ምንም የለውም ማለት እንደዚህ መሞት አይችልም ጭራሹ ነው አይስማማውም ማለት አይደለም። አዎ ሞት ይስማማዋል እኮ ለአዳም። ግን ሞት ስለተስማማው ብቻ ይሞታል፣ ሞት ስለተስማማው ብቻ ይገደላል ማለት ግን አይደለም። አዳም ሞት ቢስማማውም የሚሞተው ግን ምን ካረገ ነው? ኃጢአት ከሰራ ነው። ዝም ብሎ ኃጢአት ሳይሰራ ዝም ብሎ አይሞትም። ስለዚህ አዳም ኃጢአትን ሰራ፣ በኃጢአቱ ሞት ደሞዝ ሆኖ ተከፈለው እና እሱ ወደቀ እና ከእግዚአብሔር ተለየ፣ ከእግዚአብሔር ራቀ።
ከጸጋ ተራቆተ፣ ኃጢአት የሚበረታበት አይነት ሰው ሆነ እና ይህ ሞት እንግዲህ ወደ ሁላችንም ደርሷል እንደሚታወቀው። እና ይሄ ለዓለም ሁሉ የደረሰውን ሞት ሊያጠፋ ነው ጌታችን ኢየሱስ መጥቶ የሞተልን አይደለ? መጥቶ የሞተው ወደ ዓለም ሁሉ የገባውን ሞት ለማጥፋት ነው። እና ይህ ሞት ያልደረሰበት ሰው እንግዲህ አለ ማለት ከባድ ነው አይደል? እኔ እንግዲህ እስከምናውቀው ሁሉም ላይ ይሄ ሞት ደርሷል። በቃ የአዳም ዘር ሁሉ በቃ የዚህ ሞት ተካፋዮች ሆነዋል። የዚህ ሞት ተካፋዮች ሆነዋል። ማንም የቀረ የለም። ማንም የቀረ የለም ከአዳም ልጆች። ስለዛ ጌታችን የአዳም ልጆችን ሁሉ ለማዳን ቃል መጥቶ ስጋ ሆነ። ስጋ ሆነና በተዋህዶ ስጋ በኩል እዚህ ስጋ ሁሉ ላይ in general ሰው ሁሉ ላይ የመጣውን ሞት በዛ በተዋህዶ ስጋ በኩል በመቀበል ደግሞ ያንን ድል በመንሳት እኛ በሱ ላይ ደግሞ ድል እንድንነሳ አደረገን። ይህ ታላቅ የሆነው በረከቱ ነው፣ የእግዚአብሔር በረከት ነው፣ የጌታችን በረከት ነው። እና እሱ አሁን እመቤታችን ይሄ አዳም ሞት ከመጣበት ወይም ይሄ እንግዲህ በቃ ሞት ከተፈረደበት በኋላ ያለውን ያንን ስጋ፣ ሞት የተፈረደበትን ስጋ ነው የያዘችው ወይስ አይደለም የሚል አይነት ክርክር ይነሳል። እንግዲህ አንዳንዴ actually እኛ ሀገር ነው የሚነሳው። እኛ ሀገር in a sense ከኦርቶዶክስ ማለት ነው ክርክሩ ነው የሚነሳው። እኔ እስከማውቀው አሁን እስካየሁት በክርክር ደረጃ የሚነሳው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ያሉ ሊቃውንት ክርክሩ ማለት የሚከራከሩበት ነው። በውጭ ዓለም አያከራከርም። በቃ ሁሉም ምንድን ነው wow ከወደቀ በኋላ ያለውን ስጋ ነው የያዘችው የሚለውን በቃ እነሱ ይዘውታል። ውጭ ላይ ያሉት አኃት አብያተ ክርስቲያናት እንዳለ በዓለም አቀፍ ደረጃ ያለ ኦርቶዶክስ የትም ሀገር ብትሄዱ እንደዛ ነው። እኔ እስከማውቀው አሁን እስከደረስኩበት እሺ። እና ሁሉም ሰውም እንደዛ እንደሆነ ነው የሚያውቀው። አዲስ ነገር ካለ ግን በውጭ ዓለም አሳውቃችኋለሁ። እኛ ሀገር ደግሞ ከዚህ በተለየ መልኩ እንደዚህ ነው ምናምን ልላችሁ አይደለም። እኛ ሀገር ሲመጣ ደግሞ አይ የወደቀውን የአዳምን ስጋ አልያዘችም ተብሎ የተደመደመ ነገር የለም። እኛ ሀገር ክፍት ነው፣ ይሄ ነገር open ነው ማለት ሊቃውንቱን ያከራክራል። ግን እኛ ሀገር የሚያዘነብለው ወዴት ነው? አይ የወደቀውን ስጋ አልያዘችም ወደሚለው ያዘነበለ ነገር ያለ ይመስላል። At least አሁን ላይ አሁን ታሪካዊ የሆነውን ነገር አሁን በዚህ ሰዓት እንዲህ ነው እንዲያ ነው ብዬ መናገር አልችልም። በጣም ጥናትም ስለሚፈልግ ማለት ነው። ጊዜ ስለማይበቃኝ ሳይሆን ጥናትም ስለሚፈልግ እንደዚህ በድፍረት አልገባበትም። በኢትዮጵያ ያለውን ይሄ በታሪክ ውስጥ ምን አይነት ነገር ነበር ያለው? ብዙ ጊዜ ሲጠቀሱ የሚጠቀሱት አንዳንድ መጽሔቶች ምናምን፣ አሁን በቅርብ ጊዜ ላይ የተጻፉ አንዳንድ ነገሮች ምናምን ነው። አሁን ላይ ያለው ሁኔታ እኮ እንደዚህ ነው ምናምን የሚል ነው ብዙ ጊዜ የሚጠቀሰው ማለት ነው። በታሪክ ውስጥ ግን ያሉትን ነገሮች እንዳለ በደንብ ጥርት አድርጎ ማየት ግን ይጠይቃል ለማወቅ ማለት ነው። የኢትዮጵያውን አሁን ላይ ካለው አንጻር መነጋገር ከተባለ ግን በኢትዮጵያ ያለው የሚያዘንብለው ይታወቃል። አይ እመቤታችን የወደቀውን ስጋ አልያዘችም የሚል ነው። ይህ ግን ብዙዎቹ የያዙት ይህንን ነው እንጂ አያከራክርም ማለት ግን አይደለም። ኢትዮጵያ ውስጥ ያከራክራል በሊቃውንት ደረጃ እና በቅዱስ ሲኖዶስ ደረጃ በቃ የኛ ትምህርት ይሄ ነው ተብሎ የተነገረለት አይነት እንደዛ ማለት አይደለም። አንዴ ከዚህ ጋር በተያያዘ ደብተራ በአማን ነጸረ ወልታ ጽድቅ መጽሐፋቸው ላይ ያስቀመጡት ነገር አለ። መምህር ማለት በአማን ነጸረ ማለት ነው። እሳቸው የአቀባን ብሂል ነው የሚይዙት። እመቤታችን በቃ የወደቀውን ስጋ አልያዘችም አይነት ነገር ማለት ነው። እና respect አደርጋለሁ፣ አከብራለሁ እይታቸውን። እና anyways ያንን ስለሚይዙ ያው እንግዲህ anyways ይሄኛው እንዲጸናላቸው ነው ምኞታቸው። እና ይህን ያው እንግዲህ የምናከብረው እይታቸው ነው። ግን እንዲህ ብለዋል። ላሳያችሁ አንዴ መጽሐፋቸው ላይ በኢትዮጵያ ውስጥ ስላለው ነገር ያው ሰፋ ያለ ነገር ጽፈዋል። Actually ግን እንዲህ ይላሉ።
አኪ ካሜራ ማብራት ትችላለህ bro? እስኪ።
አዎ፣ አብርቼ ነው ማሳየው።
እሺ።
ቆይ አንዴ brightness ትንሽ ሊጨምር መሰለኝ።
እኔ ጋር ብቻ ነው guys ጥቁር ነው የሚታየኝ፣ ጥቁር screen።
አንተ ጋር ብቻ ነው።
አረ ይታያል፣ ይታያል።
እሺ ቀጥሉ። በቃ እኔ ጋር ነው ችግሩ። ቀጥሉ።
በቃ ሲነበብ ትሰማለህ ትላለህ።
Tap tap አድርጉ guys፣ ታች ያላችሁ ሰዎች tap tap አድርጉ። Maybe tap tap ኡን ከፍ አድርጉ። ቀጥል አኪ ቀጥል።
እሺ፣ በጥንተ አብሶ ዙሪያ የኢትዮጵያ ይሄ ማለት ነው። በጥንተ አብሶ ዙሪያ የኢትዮጵያ ቅዱስ ሲኖዶስ አቋም ምን ይሆን? በጥንተ አብሶ ዙሪያ የኢትዮጵያ ቅዱስ ሲኖዶስ አቋም ምን ይሆን? በሲኖዶስ ደረጃ ማለት ነው። አሁን በሲኖዶስ ደረጃ የለም ብያቸዋለሁ፣ ግን እንዳትረሱ በጣም ኢትዮጵያ ውስጥ አሁን ላይ በዘመናችን፣ ቢያንስ በዘመናችን በጣም የተለመደው በቃ አቀባ ነው። እሺ፣ በጣም የተለመደው አቀባ ነው። Still ግን እሱንም ደግሞ no አይደለም የሚሉም ግን አሉ። ያኛውን ደግሞ የሚደግፉ ማለት ነው። በአማን በውጭም የተማሩ ምናምንም እያለ ገልጿቸዋል። ለማንኛውም ግን እዚሁ ስር እንዲህ ብሎ ያስቀምጣል። እሺ፣ እንዲህ ይላል። Okay፣ እንዲህ ላድርገውና አሁን እንደዚህ ብቻ አድርጌ ባቆሙ ይታየውን guys?
ትንሽ ከፍ አድርገው።
አላንቀሳቅሰው ከእንትኑ ይሄ አንጋፋ ከሚለው ጀምሮ ነው።
እስቲ comment ኡንም on አደረግኩት። ታች ያሉ ሰዎችም
በቃ የሚታይ ከሆነ
አንጋፋው የቅዱስ ሲኖዶስ የሚለውም ይታያል።
እሺ፣ አንጋፋው የቅዱስ ሲኖዶስ አባል፣ አንጋፋው የቅዱስ ሲኖዶስ አባል እና በዓለማዊም በመንፈሳዊም እውቀት ገፍተው ከተማሩ ክቡራን አበው አንዱ የሆኑት ብፁዕ አቡነ ገብርኤል፣ እሺ፣ ብፁዕ አቡነ ገብርኤል አንጋፋ የቅዱስ ሲኖዶስ አባል የተባሉ፣ በዓለማዊም በመንፈሳዊም እውቀት ገፍተው የተማሩ ከክቡራን አበው አንዱ የሆኑት ተብሎ የተገለጹ አባት ናቸው የነበሩ ናቸው። ብፁዕ አቡነ ገብርኤል የሚባሉ አባት ነበሩ። እሺ፣ እሳቸው እመቤታችን ጥንተ አብሶ አለባት የለባትም የሚል ብሂል በቅዱስ ሲኖዶስ ደረጃ ባለመወሰኑ፣ በቅዱስ ሲኖዶስ ደረጃ ባለመወሰኑ ሊቃውንቱ እስካሁን ድረስ በሁለት ጎራ ተከፍለው ቅድመ ብስራተ መላእክት ጥንተ አብሶ አለባት የለባትም እያሉ ስለሚከራከሩ አሉ። ሊቃውንቱ ቤት ተከፍለው፣ አሁን እሳቸው የጻፉት 1997 ላይ ነው። 1997 ላይ እንኳን በሁለት ጎራ ሊቃውንቱ ተከፍለው ነው ያሉት። እንዲያ ማለት ይሄ አለባት የለባትም የሚለው ብሂል በቅዱስ ሲኖዶስ ደረጃ ባለመወሰኑ ሊቃውንቱ እስካሁን ድረስ በሁለት ጎራ ተከፍለው ነው የሚለው። በሁለት ጎራ ተከፍለው ቅድመ ብስራተ መልአክ ጥንተ አብሶ አለባት የለባትም እያሉ ስለሚከራከሩ ስለዛ ምን ይደረግ የሚል ሰጀሽን አመጡ። ይኸው እዚህ ጋር፣ ይቅርታ፣ ስለሚከራከሩ ይልና እዚህ እያሰመርኩበት ነው። ከግብፃውያን፣ እሺ፣ ከግብፃውያን ጋር በተዛመደ መልኩ ዶግማዊ ውሳኔ ሰጥቶ ለአኃት አብያተ ክርስቲያናት ማሳወቅ እንደሚገባ ገልጸዋል። ነበረባት በብስራት ጊዜ ነጻች የሚለው ብሂል ማለት ነው። አንጽሐ ቢል እንዲጸና እንዲህ መሆን አለባት ብለው ይህን ነገር አስተላልፈዋል። እንደሚገባ ገልጸዋል። እንደሚገባ ገልጸዋል። Okay፣ ለማን ማሳወቅ እንዳለብን፣ ለአኃት አብያተ ክርስቲያናትን በውጭ ላሉትም ማሳወቅ እንዳለብን ገልጸዋል ይልና ከዛ በኋላ ግን ይህንን ጽሁፋቸውን፣ ይህንን ንግግራቸውን ይዝና ግን በአማን ነጸረ ደግሞ የሚያስቀምጠው ነገር ይኖረዋል ማለት ነው። ደጋግሜ እንዳልኩት ይላል በአማን፣ ለአቡነ ገብርኤል ልባዊ አክብሮት አለኝ። ነገር ግን ይህ ብልጭ ብሎ የጠፋ ጽሁፋቸው ከዚህ ከዚህ አንጻር፣ ከዚህ ከዚህ አንጻር፣ ከዚህ ከዚህ አንጻር ምንድነው ልንስማማበት አንችልም አይነት ነገር፣ ማለት ልንስማማበት ሳይሆን ልስማማበት አልችልም አይነት ነገርን ያስቀምጣል። ያው መምህራችን ደብተራ በአማን ነጸረ ይሄኛውን ብሂል ስለሆነ የሚቀበሉት የቱን? የአቀባውን ማለት ነው። እሺ፣ ምንም ችግር የለም። ይህንን መያዛቸው እንትን የሚያስብል ነገር አይደለም። አሁን ግን እዚህ ጋር ግን ይህንን ያሳዩአችሁ ለምንድን ነው? የአቀባንም ደግፎ ራሱ ግን እንዳስቀምጠው ራሱ በአማን ነጸርም ይህ ነገር በቃ አከራካሪ ነው አይደለ? ኢትዮጵያ ውስጥ፣ አሁን ውጭ ሀገር አይደለም። ውጭ ሀገርማ በቃ እስከማውቀው እኔ ወጥ ነው ሁሉም ጋር በቃ አለባት። እንኳን የ Oriental ና የ Eastern ም ኦርቶዶክስ ጋር፣ በቃ በኦርቶዶክስም የሚጠራ ሁሉ ጋር እመቤታችን ኃጢአት አልሰራችም፣ ኃጢአት የለባትም፣ ንጽሕት ናት፣ ንጽሕተ ንጹሐን ናት። እንደ አንዳንዶቹ በጣም በትልልቅ ቃል እኛ እንደ ልክ እኛው እንደምንገልጸው ነው በቃ የሚገልጿትም፣ ሁሉም ነገር ተመሳሳይ ነው። ግን ይህን ሁሉ ነገር ኃጢአት አለመስራቷ ምኗ ምኗ ይሄ እንዳለ ሆኖ ግን ይላሉ፣ ግን እመቤታችን after all ሰው ናት። እንደው እመቤታችን ልክ እንደኛው ነው የሞተችው። አሁን ጌታችን ኢየሱስ ሲሞት እንደኛው ነው የሞተው አይባልም። ጌታችን ሲወለድም እንደኛው ነው የተወለደው አይባልም። ጌታችን ሲወለድ በፈቃዱ፣ ጌታችን ሲሞት በፈቃዱ፣ እሺ፣ በፈቃዱ ያደረገው ነገር ነው። ይሄ በስጋ የመጣው ነገር እርሱ አስቀድሞ ሕያው ስለነበረ፣ እርሱ አስቀድሞም ዘላለማዊ ስለነበረ፣ ዘላለማዊ ሆኖ በፈቃዱ ያደረገው ነገር ስለሆነ እሱ በፈቃዱ ነው። እመቤታችን ግን የሞተችው እንደ ኢየሱስ አይደለም። እንደ ኢየሱስ ማለት በፈቃዷ ሞተች አይደለም የምንለው። በፈቃዷ ሞተች ሳይሆን በቃ ሞት በሁሉም ሰው ላይ መጥቷል። ስለዛ አለመሞት አይቻልም። ስለዛ ነገር የሆነው እንደው አዳም ከወደቀ በኋላ ስለመጣች ነው። የዛው የወደቀው አዳም ልጅ ናት የሚል ነገርን ያስቀምጣሉ። Okay እሺ፣ በውጭ ዓለም እንደዚያ ይላሉ። እኛ ሀገር ደግሞ በሁለት ጎራ ተከፍሎ ያከራክራል እየተባለ ነው። ሰው አብዛኛው ግን የሚያደላው ግን ኢትዮጵያ ውስጥ አሁን ላይ ቢያንስ ያለው ወደዛ ወደ አቀባ ነው። እሺ ሰው እንደዚህ ነው እና ምን ከተባለ በቃ ከእይታ አንጻር እንደ እይታ ማንኛውም ሰው እንግዲህ የያዘውን ይይዛል። ለጊዜው እንግዲህ ቅዱስ ሲኖዶስ የሚለው ነገር ካለ okay እንሰማለን። ግን ከዛ ውጭ ግን አይ የወደቀውን ስጋ ይዛለች የሚል ሰው ሲታይ እነዚህ መናፍቃን ምናምን የሚል ሰው ካለ ይሄ ከእውቀት የራቀ ሰው ሊሆን ስለሚችል አሁን ለእንደነዚህ አይነት ሰዎች ብዙም ጆሮ ባለመስጠት፣ አንዳንድ ጊዜ ሰው ይህንን ዝም ብሎ እንደዚሁ ባለማወቅ እንደዚሁ በስሜትም ምናምንም ሊናገር ይችላል። አንዳንድ ያያችሁ በጣም የሆነ እርግጠኛ የሆናችሁበት ነገር ኧረ እንደዚህ አይደለም ተብሎ ሲነገራችሁ በጣም ስሜታዊ ሊያደርጋችሁ ይችላል። ስሜታዊ በተለይ የሃይማኖት ጉዳይ ታውቁ የለ በጣም sensitive ነው እና በተለይ ደግሞ ለእመቤታችን ያለን ፍቅር አለ እና ከዛ አንጻር ምናምን እኔ ከዚህ ቀደም ነግሬያችሁ ሊሆን ይችላል። በሆነ ጉዳይ ላይ ለምሳሌ እኔ በቃ የሆነ ርዕሰ ጉዳይ ላይ በጣም ያለኝ እይታ በጣም የተለጠጠ ነው፣ በጣም ከፍ ያለ ነው። በፊት ላይ ነው እንግዲህ ማለት ቤተክርስቲያናችን ውስጥ እንደዚህ አይነት እይታም የለውም። ያው በአንዳንድ መምህራን ሲባል ስለምሰማ ምናምን በቃ እኔም እሱን ይዤ በጣም የተለጠጠ ነገር አለ እና በጣም የምናከብራቸውን አባቶችን ጽሑፍ አየሁኝ። በጣም የምናከብራቸውን ማለት ከዛ ጋር እኔ ሳስብ ከነበረው ጋር የተያያዘ ነገር የጻፉ ማለት ነው እና completely የሆነ በጣም የራቀ ነገር ነው የጻፉት እና እሱን አይቼ guys ማለት ነገርየው እኮ ያን ያህል big deal አይደለም። ምንም አሁን ላይ ምንም እንደውም ምንም ማለት የአባቶች አሁን ያን ያነበብኩት ጽሁፍ ማለት ምንም ነው የማይጎረብጠኝ፣ ያን ያህል እንደው ስህተት ነው ምናምን ብዬ የምናገር ሰውም ራሱ አይደለሁም። አልቀበለውም የምለውም አይነት ሰው ራሱ አይደለሁም። ከምን አንጻር እንደዛ እንዳሉት አሁን ስለምረዳው ማለት ነው። አይገባችሁም አይ ነው ማለት ስለምር የሚያወራት ልትሉ ትችላላችሁ። ግን እኔ ሀሳቡን ብቻ እንድትይዙ ነው የፈለግኩት እና በሰዓቱ እኔ ሳስብ ከኖርኩት ጋር ይዤ ከኖርኩት ጋር በጣም የተለያየ ነገር ሳይ ደነገጥኩኝና እኔ ራሱ ክርስትናን ራሱን ነው question mark ውስጥ የከተትኩት። ክርስትናን ራሱን ያን ያህል እዚህ ግባ በማይባል ማለት ትልቅ ባልሆነ ርዕስ እኔ ጠቅለል አድርጌ ክርስትናን ራሱን ጥያቄ ምልክት ውስጥ ከተትኩኝ። የልጅ ነገር ማለት ነው። ገና ያኔ እየጀማመርን በነበርንበት ሰዓት ነው እና አንዳንዴ በጣም sensitive ነው እንደዚህ አይነት ነገር በጣም ስሜታዊ ያደርጋል ምናምን እና በዛ ምክንያት አንዳንድ ሰዎች እየተነሱ አሁን የሆነ በቃ ወይ እነሱ ከዚህ በፊት ያልሰሙት ነገር ወይ ደግሞ በልምድ የያዙት ነገር ወይ የሆነ ነገር ሲነሳ ምናምን ነገር ቶሎ ብለው ይሄ ነገር መናፍቅ ምናምን ሊሉ ይችላሉ። እና እኛ አሁን በተቻለን አቅም ሳስበው ማለት ነው ለእንደነዚህ አይነት ሰዎች react ማድረግም የሚያስፈልግ አይመስለኝም። ማለት ዝም ብሎ መተው ይሻላል መሰለኝ። ለምንድነው እንደዚህ የሚለው አያስችለኝም። አንዳንዴ እኔ ራሴ በጣም ስሜት የመሆኑ ነገር አለ መሰለኝ እና በቃ ጽፋለሁ። አንዳንዴ ግን ባለፈው አንዲት እህታችን አስታውሳችሁ እስከ ሊዝ ጋር ሆነን እያወራችን ምን አለችኝ? እዚህ እንትን ላይ ቲክቶክ ላይ እንድትከታተል ያደረገቻት ሌላ እህቷ ናት። ማለት ተለቅ ተለቅ ያሉ ናቸው ምናምን እና እህቷም ትልቅ ሰው ናት ምናምን ውጭ ነው የሚኖሩት እና እህቷ ናት ቲክቶክ ላይ ትምህርት እንድትማር ያደረገቻት። ይኸው እነዚህ ልጆች አሉ ምናምን ብላ ነገረቻት እና ማየት ጀመረች። Imagine የመጣችው በእህቷ ነው እንዳትረሱ። ከዛ በኋላ እዚህ ቲክቶክ ላይ የሆነ ሰዓት ላይ የሆነ ብጥብጥ ነገር ነበረ። እሺ ማለት ብጥብጥ ሳይሆን ክርክር ነገር፣ ግን ክርክሩ ጥሩ ያልነበረ አይነት ክርክር ነበረ። ከነቀሲስ ጋር ምናምን የሆነ ጊዜ ላይ ስንጨቃጨቅ አልነበር። Anyways እሱ ልክ አይታ ያመጣቻት ያቺ እህቷ ዋናዋ ማለት ነው። እሷ አይ በቃ አላይም ቲክቶክ ላይ እኮ እኔ አልገባም ትቻለሁ ብላ ቲክቶኩን ማየት አቆመች ማለት ነው። ማለት ቲክቶኩን ብቻ ሳይሆን ትምህርቱን ራሱ ማለት ነው። እና ሰው በጣም በቀላሉ ከትምህርት እንደዚህ ሊሸሽ ይችላል። ማለት ሰው ራሱ ከታች የሚሰማው ሰው በጣም sensitive ነው እና የሆነ ነገር ሲያይ የሚጨንቀው ነገር ካየ ሊሸሽ ይችላል። ሊሸሽ ስለሚችል አሁን እነዚህ አይነት ሰዎች እየመጡ ዝም ብሎ የተቃረነ ነገር ባነሱ ቁጥር እንትን ሲሉ ሰይጣን ደግሞ በዛ ውስጥ ስራ ሊሰራ ይችላል። አይ ነው ከዚህ ጋር ካሉት በዚህ ከሁሉም በላይ እኔ ነኝ ብዙ ጊዜ react የማደርገው። ማለት እኔ የሆነ ነገር ሲባል ጽፋለሁ ወይ ምናምን እንደዛ ነገር ይሄ ነው። ግን ሁላችንም ዝም ብዬ ሳስበው ማድረግ የሚገባን ብዬ ማስበው ማለት ነው። በቃ እንደዚህ አይነት ነገር ሲጽፉ እኛም ደግሞ ከመለስንላቸው ምናምን ምን እየሆነ ይሄዳል። By the way እዚህ ርዕሰ ጉዳይ ላይ አሁን መልሰን አይደለም፣ እዚህ ርዕሰ ጉዳይ ላይ እንመልስ ቢባል የሀገር ከኢትዮጵያም ከውጭም ሊቃውንት በጣም በርካታ ነገር ማንሳት ይቻላል እዚህ ርዕሰ ጉዳይ ላይ by the way፣ ግን አሁን አያስፈልግም እሱ። አሁን እንደዛ እንደዚህ እያደረግን ብንሄድ ከኛ ሀገር በዚህ የቅርቦቹ ሳይቀር ትልልቅ አባቶች ለምሳሌ እንደነ መላከ ብርሃን አድማሱ ጀንበር ያሉትን እነሱንም ጭምር እየጠቀስን ማለት ነው። Anyways ተውትና እሱን ከጥንት አባቶችም ልክ እንደዚሁ ማለት ነው መጥቀስ ይቻላል። ግን ምንድን ነው አንዱ ለአንዱ አንዱ ለአንዱ ሲመለስ ሲመላለስ ይሄ tone ኣችንም ደስ ስለማይል ይሄ መናፍቅ ምናምን በሚል የመጣም ስለሆነ አሁን ለምሳሌ እመቤታችን እኔ አዳም ከወደቀ በኋላ ማለት ከወደቀ በኋላ የመጣች ስለሆነች እመቤታችን ያንን ስጋ ይዘዋለች እና እንደኛው ደግሞ ሞተች እመቤታችን። ግን ልጇ ኢየሱስ ደግሞ ስጋዋን አነሳ ወሰዳት፣ ደግሞ አነሳት ወሰዳት ብለን ነው የምናምነው። እኔ ይቅርታ አድርጉልኝ ብለን ነው የምናምነው አልኩኝ። እኔ እንደዛ ነው የማምነው ለምሳሌ። ስለዛ የወደቀውን የአዳምን ስጋ እመቤታችን ይዟለች፣ ግን ኃጢአትን አልሰራችም ብዬ አምናለሁ። በየትኛውም በውጭ ዓለሙም የታመነ ነው። እኛ ሀገር አከራካሪ ቢሆንም እኔ በዚህኛው side ነኝ ብዬ ሊያዝላችሁ ለምሳሌ። ግን ይህንን ስናገር ማለት ነው አይ የወደቀውን ስጋ አልያዘችም የሚል ሰው ሲናገር ግን እነዚህ መናፍቃን ምናምን እያልኩኝ አልናገርም። Okay፣ ቀስ እያለ የሚጠራ ነገር ስለሆነ መናፍቅ መናፍቅ እንደዚህ ብለው ምናምን ጸረ ማርያም ምናምን እንደዚህ እንደዛ እንደዚህ አይነት ነገሮች ውስጥ አይገባም። ስለዚህ አሁን እንደዚህ የሚሉ ስሜታዊ ስሜታዊ የሆኑ ሰዎች ሲታዩ ወይም ሲገኙ ምን ማድረግ ይሻላል? ዝም ብሎ እዚህ ጋር ትምህርት ላይ normal ሌላ ትምህርት ላይ ብቻ focus ማድረግ፣ እየተገናኙ መጽሐፍ ቅዱስ ማጥናት፣ መጽሐፍ ቅዱስ ማንበብ ምናምን፣ ትምህርቶችን እያነሱ መማማር፣ የሆነ የክርስቲያንን አስተምህሮ ማሳወቅ ምናምን። ከዛ በኋላ ሌሎቹ የሚያነሷቸው ሀሳቦች አሉ። ቀስ ብሎ ልክ ነገሩ እነሱ ትንሽ አለፍ ሲልላቸው ነገሩ መጥራት ካለበት እሱን እንደዛ እያጠራን ብንሄድ የተሻለ ይመስለኛል። ሰው እንዳይርቅ ማለት ነው። በዚህ መሀል ላይ ሰው በቃ አንሰማም ማለት ይጀምራል። በቃ እንደዚህ ልክ አሁን እኔ በጣም ነው ክርስቶስን የገረመኝ እንደዛ ስትለኝ ያቺ እህት እሷ አምጥታት imagine ከዛን የእኛን ጭቅጭቅ ሰምታ ነው አይ በቃ አልሰማም ምናምን። ይህ በጣም አደገኛ ነው እና በጣም shocking ነው። ሰው እንዳይማር እና በጣም ሰው እንዳይማር አደረግን ማለት ነው። እንዳይማር አደረግን እና በጣም አስቸጋሪ ነው። እና አንዳንድ ጊዜ እነዚህ እንትኖች ክርክሮቹ ምናምን አንዳንድ ነገሮችን ለማጥራት ጥሩ ናቸው፣ አሪፍ ናቸው። አንዳንድ ነገሮችን በደንብ እያጠሩ እያጠሩ ይሄዳሉ ምናምን፣ ግን አንዳንዴ በጣም wisely ካልሆነ አስቸጋሪ ነው። ስለዚህ ዝም ብሎ የሚተቹ ምናምን ልጆች ሲነሱ ዝም ብሎ ለትችታቸው ምናምን ያን ያህል ሲጀመርም ደግሞ አሁን እንደዚህ ብለን ተናገርን። ለምሳሌ እዚህ ጋር አሁን ወደ 3000 የሚጠጋ ህዝብ አለ። እንደዚህ የሚተቹ ሰዎች ያን ያህል ብዙም ሰው ጋርም ደርሰው አይደለም እውነቱን ለመናገር። ስለዛ even አሁን ምን እየተወራ እንደሆነ ራሱ አይገባቸውም አብዛኛው ህዝብ። ስለዛ ያን ያህል ግድም የሚሰጥ አይመስለኝም። ያን ያህል ማለት የሚያስቸግር አይነትም አይደለም። ስለዛ ዝም ብሎ ትምህርት ላይ የክርስቲያን ትምህርት፣ የመጽሐፍ ቅዱስ ጥናት ምናምን ኖሯል። ከዛ ላይ ብቻ focus ማድረግ የሚሻል ይመስለኛል። ስለዛ ምንም አሁን እንደዛ ሲሆን ከአንድ side ብቻ የሚመጣ ስለሆነ ሰው ያን ያህል በቃ ከሰማቸው ይስማ፣ እሰየው፣ አይ እሱ የሚመለከተን ጉዳይ አይሆንም። ዝም ብሎ ብቻ ትምህርቱን እዚህ ግን ሲመጣ ትምህርቱን ሰምቶ ስለሆነ የሚሄደው ቢያንስ እንትን ይኖረዋል፣ ጆሮን ክፍት ያደርጋል። ያን ላይ እንትን አይልም ብዬ አስባለሁ። አይመስላችሁም እናንተ ሰዎች? Yeah፣ እኔ እንደዚያ ይመስለኛል።
መልካም። ቅድም ያልከው ሰባ መሀል ላይ እምነቴን ክርስትናውን ምንድን ነው ክርስትናው ራሱ ጥያቄ ምልክት ውስጥ ገባብኝ ያልከው።
ኧረ አንተማ ቤቴ እኔ አንዳንዴ ማለት ነው ፓፓ አንዳንዴ ማለት ነው እኔ አሁን የሆነ አንዳንድ ጊዜ አይታል የሆነ በቃ አሁን ይህን አክሊል ባያነሳው ምናምን የሚያስብል አይነት ነገር ዝም ብዬ አንስቼ እጽፋለሁ እና ልክ ስጽፍ አእምሮ ላይ ምን እየመጣ ነው የምጽፈው? ቆይ ይህንን ነገር ራሳቸው ለምሳሌ የሆነ ጊዜ ላይ እንደዚህ አይነት ነገር ቢያዩ ለምሳሌ ልክ እኔ ያኔ እንደደነገጥኩት ደግሞ ያንኑ exact ያንን እኔ እንትን ያልኩትን ነገር ማለት ነው ሌላ ሰው የቅርብ ሰው አንተም የምታውቀው ሰው ማለት ነው ሰምቶት ከዛ በኋላ እንቅልፍ እምቢ አለኝ ብሎ ደወለልኝ። ማታ ሌሊት ላይ ማለት ነው። ክርስቶስን
ቅድም ተናግሬዋለሁ እኮ እኔ። አንተ አሁን ዳርዳሩን የምትይው
Okay፣ አንስተው ነበረ።
ጫፍ ጫፉን ያነሳው አንተ።
የትኛውን አንስተው ነው?
የሁለቱም
ኧረ አንተ አንስተው እንተኛበት።
አይ፣ አንተ ደግሞ አሁን ለአንተማ ይሄ እኮ ምን እንትን አለ። አይ አሁን actually እዚህ ቲክቶክ ላይ ላለው ለአብዛኛው ሰው ያን ያህል ምንም እንትን አይልም። እኔ actually ከዚህ ቀደምም አንስተን ትምህርትም ሰተንበታል። አይ እንዲህ የተባለው ከዚህ አንጻር ምናምን የሚለውን ግን አሁን አዲስ ለሚሰማው ሰው ግን አሁን እንደዚህ ነገር ያስደነግጣል። አሁን አስበው፣ እኔ ደግሞ ያን ያየሁት የአንዱን አባት ብቻ አይደለም፣ የዮሐንስ አፈወርቅን ብቻ አይደለም፣ የነ ባሲሎስ ዘቂሳርያን አስበው። ባሲሎስ ዘቂሳርያ ትልቅ አባት፣ ቅዱስ ቄርሎስ የእስክንድሪያውን አስቡ፣ ትልቅ አባት። እና አሁን እሱን አይተ በቃ የሆነ በጣም shock ታደርጋለህ። እና ግን ይሄ እንደዚህ የምትሆነው ግን ያኔ በቃ ያኔ በነበርክበት ሰዓት ነው። አሁን ዝም ብለህ በምታየው ነገር ሁሉ እንደዛ አትሆንም። እና ስለዛ ምንድን ነው የሆነ አሁንም የሆነች ነገር እንትንልና ከዛ በኋላ okay ይህንን ነገር ምናልባት በራሳቸው አሁን ዝም ብሎ እንደዚሁ ምንም አጋዥ ሳያገኙ ወይም የሚነግራቸው ሰው ሳይኖር በራሳቸው ዝም ብሎ ቢያዩ ምናልባት ልባቸው ይደነግጥባቸው ምናምን ብዬ አስብና ከዛ ምን አደርጋለሁ? በቃ እጽፋለሁ የሆኑ ነገሮችንም እንትን ስል ምናምን አንዳንድ ጊዜ ለዛ ነው የምጽፈው በዚህ እና አወዛጋቢ ነገር ያው ነው፣ አወዛጋቢ ነገር ነው፣ ግን ይጠቅማል።
ሄሉ ይነገረን ትላለች። ሄሉዬ ችግር የለውም፣ በውስጥ ጠይቂኝ፣ እኔ ጽሁፉን ልክልሻለሁ፣ ታነቢዋለሽ።
By the way አንድምታችን ላይም ያ ክፍል ላይ እንደዛ ነው። በነገራችን
ተው ተው ተው፣ አንተ ደግሞ በቃ በቃ በቃ፣ ጭራሽ ለምን መጽሐፉን አከፍተውም አባ?
አታብከው በለኝ።
እሺ ለማንኛውም thank you broski።
ነገር ያስቀጠቅጠን ነው በሌላ ቤተ እምነት።
አሁን ወይኔ አይ ነገርናቸው ጌታ።
ስማ አኪ፣ የሆነ ጊዜ የተለቀቀው ቪዲዮ ትዝ ይላል። ቦክሰር ሃይማኖት አበው ከጫት ጋር ምናምን ነገር ዛሬ ሊታደርበት ነው።
ኧረ ፓፓ
አታስቢ፣ ብንነግራቸውም ይረሱታል እነሱ። ይህን ያህል እኮ አያነቡት።
እሺ ለማንኛውም አኪ thank you broski፣ ለሀሳቡ እናመሰግናለን። ዮሐዴ እንኳን ደህና መጣ። እስቲ አንተም የምትለው ነገር ካለ እድል እስቲ የተወሰነ ፓፓ።
Okay፣ እንኳን ደህና ቆያችሁኝ። ሰላም እግዚአብሔር ከእኔም ከእናንተ ጋርም ይሁን። እንዴት ናችሁ ወንድሞች እህቶች፣ ላይ ታችም ያላችሁ ሁላችሁንም ሰላም ብያለሁ። Actually ማክም ሐኪም ቃለ ሕይወት ያሰማልን በደንብ ብለውታል። እኔ የተወሰነ ነገር ምለው I think ትንሽ ሞኬም ሲለው ነበር እና አንዳንዴ ከላይ እስከታች ያለን በተለይ ክርስቲያኖች ይሄ ሃይማኖትን የሚያስወግዝና የማያስወግዝ ወይም ደግሞ ይሄ speculation እና ዶግማ የሚሉት ትምህርቶች በደንብ ለይተን አጥርተን ምናምን በደንብ ማወቅ መቻል አለብን። እሱ ነው አሁን በጣም እንደ ትልቅ ክፍተት እየታየ ያለው። አንዳንዱ ምንም ማለት ይሄ መሰረታዊ ባልሆኑ ወይም ደግሞ እይታዎች ባላቸው ጉዳይ ይነሳና ይሄን ካላመንክ በቃ መናፍቅ ነህ፣ እቺ ቤተክርስቲያኑ አትቀበለውም፣ ስለዚህ የሚያስወግዝ ነው አይባልም። Okay፣ ወይም ደግሞ እንደ empiricism የሚባለው በ sensal organ ኦቻችን ከምናውቃቸው ነገሮች ለየት ያለ ነገር ሲመጣ በቃ ይሄ የሚያስወግዝ ነው እያልን በስሜት ህዋሳቶቻችን የምናውቃቸውን እውቀቶች ያስወግዛል ወይም ደግሞ ይሄ ምንፍቅና ነው እያልን condemn ማድረግ እናቁም። መጀመሪያ እስኪ እንወቅ። መጀመሪያ dogmatic ነው፣ መሰረታዊ ጉዳይ ነው። Okay፣ ሁሉም አብያተ ክርስቲያናት አንድ ያደረጋቸው የሃይማኖት ትምህርቶች አሉ፣ የዶግማ ትምህርቶች አሉ። Okay፣ በእይታ ደረጃ ደግሞ የሚታዩ ቅድም ማክም ሲጠቅሳቸው የነበሩ አንዳንድ ነገሮች አሉ። አሁን ቤተ ክርስቲያናችን ለምሳሌ ዘፍጥረት ምዕራፍ 18 ቅድስት ሥላሴ ብላ ትቀበላለች አይደለ? ቤተ ክርስቲያናችን okay፣ ይሄ ቅድስት ሥላሴ ብሎ ያላመነ እሱ መናፍቅ ነው ያስብላል። Okay፣ አንድምታችን ራሱ አንድም ብሎ የሚፈታበት መንገድ ስላለ ማለት ነው። አንድም ብሎ የሚፈታበት መንገድ አለ። So ሰው of course የቅድስት ሥላሴ እንደሆነ ቤተክርስቲያናችን አምልታ አስፍታ አብራርታ ትቀበላለች፣ እኛም እንቀበላለን። ግን እንደዚህ ብሎ ያልተቀበለ መናፍቅ ነው ያስብላል አያስብልም? እንደዚህ አይነት መለየት መቻል በጣም አለብን፣ በጣም አለብን። እይታዎች አለው። ሔዋን ከግራ ጎን ነው ከቀኝ ጎኑ ነው የተፈጠረችው በቤተ ክርስቲያናችን። እሺ ከግራ ጎን ነው የሚል አስተምህሮ አለ። Okay፣ ከቀኝ ጎን ነው የተፈጠረችው ቢል አንዱ okay መናፍቅ ያስብለዋል።
አያስብለውም። መሰረታዊ ትምህርት ነው። ከቀኝ ሆነ ከግራ ሆነ ከድህነት ጋር ምንም የሚያገናኘው ነገር ስለሌለ ማለት ነው። እንደዚህ አይነት ነገሮች በደንብ መለየት አለብን። ነፍሳት በብሉይ ኪዳን የነበሩ ነፍሳት ሁሉ ወጥተዋል፣ ግማሹ ወጥቷል፣ ፈርዖንና ይሁዳ ቀርተዋል። እንደዚህ አይነት እይታዎች አሉ። ሁሉም ወጥቷል ብሎ ካላመነ ሰው መናፍቅ ነው አይባልም። በቃ እነዚህ መሰረታዊ የሆኑ ትምህርቶቻችን በደንብ ልናውቃቸው ይገባል። አምስቱ አዕማደ ምስጢር ይባላል። እነሱም በደንብ መለየት መቻል አለብን። አምስቱ አዕማደ ምስጢር የማይቀበል፣ በነገራችን ላይ ከአባቶች አሁን ስናነሳ የነበረው በእይታ ደረጃ ቅድም ሐኪም ሲለው ነበረ። በእይታ ደረጃ የሚያስቀምጡ አባቶች አሉ። እንግዲህ ሃይማኖት ከሆነ ዶግማ መናፍቅ የሚያስወግዝ ምናምን ከሆነ እነዚህ አባቶችም ልናወግዛቸው ነው ማለት። ይህ ብቻ አይደለም። እዚያ አኃት አብያተ ክርስቲያናትም በደንብ ብናውቃቸው ወይም ደግሞ እይታዎቻቸውን ብንመለከት እነሱንም የእኛ ቤተክርስቲያን አካላት አይሆኑም ማለት ነው። እንደዛ ብለን ጀጅ ልናደርግ ልንፈርድ ነው ማለት ነው አይደለም። So ዶግማና ይሄ እይታዎች ያላቸው speculation ኦችን በደንብ መለየት ያስፈልጋል። ከመዳን ጋር ለመዳን መሰረት ያልሆኑ ወይም ደግሞ የሚያስወግዙ የማያስወግዙ እይታ ያላቸውና የሌላቸው ነገሮች በደንብ አጥርተን ምናምን ማየት ያስፈልጋል፣ መረዳት ያስፈልጋል። እና ያው of course አብዛኛው ቤተክርስቲያናችን የምታምነው አሁን በዚህ በተነሳው ጉዳይ ላይ አቀባ የሚለውን ነው። ትክክል ነው። አብዛኞቹ የሚያምኑት የሚቀበሉት ይሄ okay አይ no አለ ይሄ ወይም የኮፕቲክ እይታዎች ወይም ደግሞ ሌሎች የአባቶች እይታዎች ስላልተቀበለች ግን ይሄ ምንፍቅና ነው አያስብልም። እነዛ ደግሞ እንደዚህ አይነት እይታዎች ስላላቸው መናፍቃን ናቸው አያስብልም። እንደ እይታ የሚያዝ ነው፣ እንደ እይታ የሚቀመጥ ነው። ሁሉም አብያተ ክርስቲያናት በንጽህናዋ በቅድስናዋ ያምናሉ። Of course okay፣ በንጽህና በቅድስናዋ አትናቴዎስም እንደሚናገረው ማለት ነው። እመቤታችን ቅድስት ድንግል ማርያም ትክክል ነች፣ ኃጢአት በደል የሌለባት ንጽሕት እንደሆነች በሚገባ ያምናሉ። ንጽህናዋ ቅድስናዋ የታመነ ነው። Okay፣ በአብያተ ክርስቲያናት ደረጃ ማለት ነው። እሱ ማንም የማይክደው እውነት ስለሆነ ማለት ነው። የእመቤታችን ንጽህና ቅድስናዋ። ሁለተኛ መሞቷና ማድረጓ፣ ይሄም በአብያተ ክርስቲያናት ደረጃ የሚታመን ነው። ዘለዓለማዊ ድንግልናዋ፣ ይሄ በሁሉም አብያተ ክርስቲያናት የታመነ ነው። ከዛ ደግሞ ዋናው ዶግማና መሰረት የሆነው ደግሞ ወላዲታ አምላክነቷ ማለት፣ okay፣ ወላዲታ አምላክነቷ ዶግማና መሰረት ነው። ይሄን deny ካረክ of course heretic ተብለህ ትወገዛለህ፣ ከቤተ ክርስቲያን ትቆረጣለህ ማለት ወላዲተ አምላክነቷን ከካድክ ልክ እንደ ንስጥሮስ ያለ ምንፍቅና ስለሚሆን ማለት ነው። So ዋናው ልናጠራ የሚገባ I think አሁን የእኛ ክርስቲያኖች እንኳን በደንብ እየበሰሉ ነው ብዬ አስባለሁ። በ comment ኦቻቸውን በሚገባ ስለምንመለከተው ዶግማውን ወይም መሰረተ እምነቱን ከ speculation ኑም በደንብ እየለዩ ስለሆነ፣ okay፣ አንድ ትምህርት መናፍቅ ነው ወይስ አይደለም የሚያስብለውም በደንብ እየጠንቅቀው እያወቁ እየለዩ ስለሆነ የኛ ልጆች እንኳን ግራ ይጋባሉ ብዬ አላስብም እውነት ለመናገር። እና እነዚህ ነገሮች አጥርተን በተለይ የምንናገር ሰዎች ስንናገር ተንደርድረን ይሄ ምንፍቅና ነው፣ ይሄ ስህተት ነው፣ እንዲህ ብለህ ካመንክ የሚለውን ነገር ምን ያክል አውቀን ነው ወይም ደግሞ ምን ያክል የቤተ ክርስቲያን የአባቶችን አስተምህሮት በሚገባ ጠንቅቀን አውቀን ተረድተን ነው እንደዚህ አይነት judgment ውስጥ የምንገባው? ቤተ ክርስቲያን ነው ይሄ ምንፍቅና ነው ይሄ አይደለም ብላ ማስቀመጥ የምችለው። ተነስተህ የሆነ የማታውቀው አንተ የማታውቀው ወይም ደግሞ በተለምዶ ስትሰማው ከነበረ ትምህርት ለየት ያለ ነገር ሲመጣ condemn ለማድረግ ይሄ ምንፍቅና ነው ለማለት መቸኮል አይገባም ብዬ አስባለሁ። ምክንያቱ እኛ የቤተ ክርስቲያን የእውቀት ልኮች አይደለንም። Okay፣ በጣም ሰፊ ነች ቤተ ክርስቲያን፣ በጣም ብዙ ሊቃውንት ያሉባት ቤተ ክርስቲያን ነች። So በእኛ አእምሮ ልክ ሰፍተንና ለክተን ልንመዝናትና ወይም ደግሞ ይሄ ልክ ነው ይሄ ልክ አይደለም ብለን ፈላጭ ቆራጭ መሆን አያስፈልግም ብዬ አስባለሁ። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን ዮሐዴ፣ እናመሰግናለን። Broski ጥሩ ሀሳብ ነው ያነሳው። ከቅድም ጀምሮ ስናነሳ የነበረውንም ሀሳብ አንተም በጥሩ መልኩ summarize አድርገዋል። ቃለ ሕይወት ያሰማልን።
ፓፓ ዮኒ ሰላም በለን እስኪ አንተ ሰውዬ።
እንዴት አመሻችሁ? መኩም ዮሐዴም አንትሽም አኬም እናቱም ከታችም ያላችሁ እንዴት አመሻችሁ? ሰላም ብያለሁ።
እግዚአብሔር ይመስገን፣ እንኳን ደህና መጣ። ስለዚህ አንድ comment እያየው ነው፣ Movie Hub የሚል username እና statement of faith አለ በሲኖዶስ የወጣ she's free from original sin የሚል። እስቲ ሰነዱን or የሆነ ነገር ካለ Movie Hub የሚል username በውስጥ ላክልን or ላኪልን። Statement of faith አለ በቅዱስ ሲኖዶስ የወጣ የሚል official የወጣ ሰነድ ካለ ላኪልን በውስጥ or ላክልን። እንደዛ ብናደርግ ጥሩ ነው። ስለዚህ what shall we do? የተነሳውን ሀሳብ already address ማድረግ ያለብን ነገር address ስላደረግን በቃ አንድ ሁለት መዝሙር ነገር ሰምተን እንዴት ነው guys? ወይስ የምትጨምሩት ሀሳብ አለ?
በቃ እንትን እናደርግ፣ ዝማሬው ቢቀጥል የተሻለ ነው ወይ ደግሞ ልክ የሆነ እንደ transition ነገር ይሁንና ዝማሬው ምናልባት ሌላ የሚነሳ ነገርም ካለ ዝማሬው እስኪያልቅ ድረስ እንትን ተብሎ ይሄኛውን ብዙ ሊባልበት የሚችል ነገር አለ። እውነቱን ለመናገር አሁን እኮ የተነሱ ርዕሶች ላይ አሁን ጌታችን ኢየሱስ ላይም የሚያነሱት ነገር አለ። እመቤታችን ላይም የጌታችንንም የእመቤታችንም ላይ ነገር ላይ ብዙ ሊነሳ ይችል ነበር። ግን አሁን ሳይሆን ይሄ ነገር ካለፈ በኋላ ሌላ ጊዜ እንመጣበታለን። አሁን ካደረግነው ዝም ብሎ በቃ ንትርክ ስለሆነ ንትርኩ ደግሞ ለሰዎች ሲባል ብቻ ዝም ብሎ ይተውና እናንተ እስከዛ ድረስ በቃ የመሰላችሁን ያዙ፣ ያን ያህል እንትን አትበሉበት። እንደዚህ እንዳልኳችሁ ነው። አሁን አንዳንድ ጊዜ ቴዎሎጂውን እያንዳንዱ ነገር እንወቀው አይባልም ማለት በቴዎሎጂ ደረጃ ሲሆን ማለት ነው። ስለዛ አያስጨንቅም። ስለማያስጨንቅ እኛንም ስለማያስጨንቀን ለጊዜው እንተወውና ዝማሪያችን ላይ focus እናርግ፣ ትምህርታችን ላይ focus እናርግ። ሌላ ጊዜ ደግሞ እግዚአብሔር በፈቀደ ሰዓት ደግሞ እንመጣበታለን። ያ እንደዛ የተሻለ ነው ምናምን ቀለል አድርገን እንማማረዋለን አንድ ቀን። እሺ፣ ቤተክርስቲያን ስም ማስተማር አትችልም። እቺ ልጅ እኔ በጌታ በኢየሱስ እቺ ልጅ በቃ ወንድ ይሁን ሴት አላውቅም። Actually ግን
ምን የሚል username ነው?
ምን ሰይፈ ምን ነበር? ሰይፈዲን ይባላል። አይ።
Invite አድርጌዋለሁ። ዳግማዊ የሚለውን username እንኳን አውቀዋለሁ እኔ።
አይ ያው ሁሌ ማን በጌታ በኢየሱስ አይሰለቻቸውም። በቅዱስ ሚካኤል ስም እኔ አንዳንድ ክርስቲያን ወንድመቶች ትንሽ ያወዛግባሉ። እንትናቸው ራሱ የሆነ የሆነ ነገር ሊለጠፉብህ ይሞክራሉ። እናንተ አሁን የተጀመረች ፈሊጣለች፣ ግብፅ ይሄዳሉ እነሱ ምናምን እና ምንም ችግር የለም፣ ምንም ችግር የለም።
ብንሄድስ እኮ
ግብፅ መሄድ ምንም ጣጣ የለውም። ግን እኔ እዛ እንደውም ቴሌግራም ላይም ጽፌው ነበረ። እኔ አሁንም ልድገመው፣ ምንድነው ግብፅ ሄዶ ማስቀደስ ምናምን ይቻላል። ሄዶ የግብፅ ወንድሞቻችንን ማየት፣ እነሱ እንዴት ነው የሚቀድሱት ምናምን የሚለውን ማየት፣ ከእነሱ ጋር ህብረት ማድረግ ምናምን ምንም ችግር የለውም፣ ይቻላል። በጣም ደስ ይላል። አልፎ አልፎ እኔም ብቅ እላለሁ እነሱ ጋር እና በጣም የተወደዱ ናቸው፣ ደስ ይላሉ። ጌታ ይርዳቸው። ግን ማለት አሁን እኔ ኢትዮጵያዊ ነኝ። ኢትዮጵያ ውስጥ ነው እየኖርኩ ያለሁት። ኢትዮጵያ ውስጥ እየኖርኩኝ ግን ሰዎች የሆነ ጠቅልለው ግን የኢትዮጵያን ትተው ግብፅ ሄዱ ቢባል ግን እኔ ደስ አይለኝም። ለምሳሌ እኔ personally ማለት ነው። እኔ አለማድረጌ ብቻ ሳይሆን ሌላ ሰው ራሱ እንዲያደርጉ አልፈልግም። እኔ ያው እኔ ስለፈለኩ ስላልፈለኩ የሚኖር ነገር ኖሮ ሳይሆን ግን ይሄ ስታስቡትም የሆነ ጤናማ አይደለማ። ለምሳሌ ግብፅ ሀገር ብትሄዱና ግብፅ ሀገር ሄዳችሁ ግብፃውያን ሰዎች ማለት ነው፣ ግብፃውያን ኦርቶዶክሶች የግብፅን ኦርቶዶክስ እየተዉ የኢትዮጵያ ኦርቶዶክስ ብቻ ጠቅልሎ ቢገቡ ለግብጾች ራሱ ደስ ይላል? ለግብፅ ቤተክርስቲያን ደስ ይላል? ይሄ ደስ አይልም። በግብፅ ላለችው ቤተክርስቲያን ደስ አይልም። እና የሆነ በአብያተ ክርስቲያናቱ መካከል ራሱ እንትን ጥሩ ግንኙነት እንዳይኖር ሊያደርገው ይችላል። ቀስ በቀስ እንደዚህ አይነት ነገር እና በቃ ከተሄደም አልፎ አልፎ እንደዚሁ ለመሳተፍ ምናምን ብቻ እንጂ ለዛ እንትን ማለት ምናምን እንደዚህ አይነት ነገር ደስ አይልም። እንደዚህ የሚያስብ ሰው ራሱ ካለ ማለት ነው። ግን አንዳንዶች ግን ዝም ብሎ የሆነ በቃ ምክንያትም ሲያጡ ምናምን ያለውን ነገር ሁሉ ያላቸውን ድንጋይ ሁሉ መወርወር ስለሚፈልጉ እንደዚህ የሚያደርጉ ልጆች አሉ። እና አሁን ለእንደዚህ አይነት ሰዎች ሁሉ መልስ አይሰጥም። እንደምታውቁት ራሳችንን defend ማድረግ ከጀመርን፣ ራሳችንን መከላከል ከጀመርን እግዚአብሔር ስለኛ መከላከሉን ሊያቆም ስለሚችል እንደዛ ብሎ የነበረ አንድ መምህር እና
በጣም የሚገርም አገላለጽ።
አዎ፣ አንድ መምህር ነው እንደዚህ ያለኝ by the way። በቃ የሆነ ራሳችንን የምንከላከል ከሆነ ምን አልከኝ? መኩ? Okay፣ ድገመው። ኩሳ አዎ፣ ራሳችንን የምንከላከል ከሆነ በሰዎች ፊት ማለት ነው። በሰዎች ፊት ራሳችንን የምንከላከል ከሆነ እግዚአብሔር ስለኛ መከላከልን ሊያቆም ይችላል። ማለት በቃ okay እኔ ብቁ ነኝ ለራሴ ይከላከላሉ ብለን የምንነሳ ከሆነ፣ አልፎ አልፎ መናገር ያለባችሁ ነገሮችን ልትናገሩ ትችላላችሁ ምናምን፣ ግን የሆነ ታተረ ራስን defend ለማድረግ ብቻ ወገብን ታጥቀ የምትነሳ ከሆነ አንደኛ የእግዚአብሔርን ቃል መናገር ታቆማለህ። ማስተማር ያለብህን ነገር ወደ ጎን ታደርግና ዝም ብለህ ራስን defend ማድረግ ላይ ብቻ ታተኩራለህ። ያኔ እግዚአብሔር ይተወዋል። ግን የእግዚአብሔርን ነገር ብቻ መናገር ላይ ትኩረት ባደረግን ቁጥር ግን እግዚአብሔር ደግሞ ለእኛ እሱ ነው የሚከላከልልን። እግዚአብሔር ይሆናል ጠበቃችንም፣ እግዚአብሔር ይሆናል እና የሚከላከልልን፣ የሚደግፈን፣ የሚያጸናን እሱ ይሆናል። So እንደዛ ነው ምናምን።
ስማ አኪ።
ወይ።
እንዲህ ሰው ግብጽ ይገርመዋል። እኔ ጭራሽ ከግሪክ ጋር ከ Eastern ኦች ጋር በታረቀን እያልኩ አይደል? እኔ Mount Athos ገዳምን ለማየት ምን ይገርማቸዋል?
Of course አስቡ ማየት ይቻላል። Actually አሁንም even አንድ ባንሆን ራሱ የትኛውንም የ Eastern ኦችን ምናምን ሄዶ አይቶ መምጣት ይቻላል። ለምሳሌ ግን አስበው በዚህ ሰዓት ላይ ብትጨራሽ እዛ ሄደህ ብትታይ ደግሞ አለቀልህ፣ ትሰየፋል። እና አዎ፣ ኧረ በስመ አብ፣ አንድነትማ ሁሌም የሚናፈቅ ነገር ነው። ጌታ ይርዳን እንጂ አንድነት የሚናፈቅ ነው። ቤተክርስቲያን ውስጥ ያሉ ንብረት አንተ ቆመህ ስትጸልይ እኮ አንተ የምትጸልየው ምንድን ነው? አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን አምናለሁ እያልክ፣ imagine፣ አምናለሁ በእምነት የእምነት መግለጫህን ነው by the way የምትጸልይ። የምናምነውን እንጸልያለን፣ የምንጸልየውን ደግሞ እናምነዋለን። እና ጸሎተ ሃይማኖት ላይ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን አምናለሁ ስትል ምን እያልክ መሰለ? በግብፅም ባለችው አምናለሁ እያልክ ነው። By the way confess እኮ ታደርገዋለህ። ካልተረዳኸው ነው እንጂ አትረዳውም እንጂ አንዳንድ ሰዎች ወይ ካልተረዳችሁት እኔ እንጃ እንጂ በጸለይኩ ቁጥር እኮ ሁሌም ትጸልይ የለ የጸሎት ሃይማኖትን በጸለይኩ ቁጥር በግብፅም ቤተክርስቲያን፣ በኢትዮጵያ ብቻ አይደለም በግብፅም ጭምር አምናለሁ እያልክ እኮ ነው። አምናለሁ ትላለህ፣ ግን እምነትን ትክደዋለህ በምግባር። አንዳንዴ እንደዚህ አይነት ህብረት ስለተደረገ ብቻ ሆድ ይሸበራል፣ ትደነግጣለህ። እና እንደዛ እንትን አትበል። የግብፅ ከኢትዮጵያ በምንም አትበልጥም ማለት በሃይማኖት ጉዳይ በስልጣን ጉዳይ አትበልጥም። አለቀ። ስርዓታዊ ጉዳይ ላይ ኢትዮጵያ የራሷ የሆነ ስርዓት ይኖራታል፣ ከስርዓት አንጻር ማለት ነው። ግብፅ የራሷ ስርዓት አላት። የግብፅም ቆንጆ ነው፣ የኢትዮጵያም ጸዴ ነው። ስለዛ ሁሉም እንደ ስርዓቱ ይሄዳል፣ ከስርዓት አንጻር ማለት ነው። ከስርዓት አንጻር እንዲህ አይነት ነገሮች ይኖራሉ። ለምሳሌ ቅዳሴ እዚህም አለ እዛም አለ፣ ግን structure ኡ ሊለያይ ይችላል አይደለ? የቅዳሴው structure ምናምን ለምሳሌ እኛ ጋር አሃዱ ብሎ ይጀምራል እና የሆነ በጣም ደስ የሚል ነገር አለው ልል ነበረ እና of course አለው፣ ግን ያኛውም ደስ ይላል። አደላ እንዳትሉኝ፣ ግን የተወሰነ ማድላቴ አይቀርም። ያው ኢትዮጵያዊ ስለሆንኩኝ ወደ ኢትዮጵያ ቤተክርስቲያን ነው ላደላ የምችለው። ቅዳሴው ምናምን everything ኡ በቃ ደስ ይላል። በጣም ጸዴ ነው። ያው የሚያስቀናን ነገር የቅዱስ ቁርባን ነገር ሊሆን ይችላል። እነሱ ጋር ሁሉም ስለሚቆርብ እኛ ጋር የቅዱስ ቁርባን ክብር በልባችን በጣም አለ፣ እነሱ ጋርም በጣም አለ። ጌታ በሚያውቀው በጣም አለ። በጣም ነው ቅዱስ ቁርባንን የሚያከብሩት። እነሱ ምናልባት መቁረባቸው ነው ሊያስቀናን የሚችለው፣ ለእኔ እኔንም ሊያስቀናኝ የሚችለው መንፈሳዊ ቀናት ማለት ነው እንጂ ከዛ ውጭ ግን ኧረ በስመ አብ የኢትዮጵያ ቤተክርስቲያን በጣም ጽድት፣ ክርስቶስን እኔ በቃ የሆነ ከኛ የሚያስፈልገው አንዳንድ የሆነ ብጥብጥ የሚያደርግ አይነት ሰው ካያችሁ እኔንም ጨምሮ በጥባጭ ነገር ከሆንኩባችሁ እኔን አትስሙ። እኔ እንደውም ይሄንን መናገር እፈልጋለሁ። ምንድን ነው የሆነ አንዳንድ ሰው ለምሳሌ ዝም ብሎ እንደዚህ እነ እንትና መናፍቅ ናቸው ምናምን የሚባል ነገር ሊኖር ይችላል አይደለ? ችግር የለም። አሁን ለምሳሌ የሆነ ሰው አይ አክሊል ይሄ ልጅ መናፍቅ ነው ከጀርባ ምናምን ነገር ሊል ይችላል። አንድ ሰው ምሎ ራሱ ሊነግራችሁ ይችላል። እግዚአብሔር ምስክሬ ነው፣ ድንግል ማርያም ምስክሬ ናት ብሎ እኮ ሊነግራችሁ ይችላል። እንደዚህ አይነት ሰው ሲኖር እንደዚህ አይነት ነገር ስንሰማ ግን ከኛ ቤተክርስቲያን የወጡ አንዳንድ ወንድሞች እንደዚህ ተብለው ባልዋሉበት እንደዋሉ አስመስለው እንደዚህ አይነት ክፉ ሰዎች እያወሩባቸው ሊሆን ራሱ እንደሚችል አስባለሁ አንዳንዴ። ምክንያቱም ያው እኔ ማለት በ real life አየሁት። ለምሳሌ አየ ነው ያው እንደነዚህ አይነት ሰዎች እንዳሉ ማለት ነው። እኔ አሁን ምስክር፣ ህያው ምስክር ነኝ እንዲህ ትላለህ ማለት በህይወት ያለው ምስክር ማለት ነው። እንደዚህ አይነት ሰዎች በጣም የማያውቁትን ምንም በማያውቁት ነገር እንደሚያውቁ መስለው ለሰዎች ስም በመለጠፍ ዝም ብሎ እንደዚህ የሚናገሩ ሰዎች እንዳሉ አይቻሉ። ለምሳሌ ብቻ ግን እንደዚህ አይነት ነገር ሲፈጠር ለምሳሌ አክሊልን ለምሳሌ እንዴ አክሊል እንደዚህ ይሆን እንዴ የሚል ሰው ካለ ምንድነው ማድረግ ያለበት? የሀገር የሚያስተምሩ መምህራን አሉ አይደለ? በጣም በርካታ መምህራን። እኔ ሲጀመር መምህርም አይደለም፣ ያው ታውቃላችሁ። እኛ እዚሁ ጋር ዝም ብለን መተን ከክርስቲያን ወንድም እህቶች ጋር ምናምን መማማር ምናምን በመንፈሳዊ ሕይወታችን እንዴት እንደግ ምናምን የሚለው ላይ ማውራት ምናምን የምንወድ አይነት ሰዎች ነን። እንደዚህ አይነት ጀማኒ ማለት በቃ ዝም ብሎ ከክርስቲያን ወንድም እህቶቹ ጋር የተወሰነ መማማር የተወሰነ መነጋገር ብቻ የሚፈልግ ማለት ነው እንጂ ከዛ ውጪ ማንም መምህር የለም እዚህ ውስጥ። እርግጥ ነው ዲያቆናት አሉ፣ ናቱና መኩ። ከዛ ውጭ ግን ሁላችንም ይህ ነው ወመኔዎች ነን፣ ተመሳሳይ ነን ሁላችን። ምናልባት እዚህ የምትሰሙት ውስጥ ብዙ መምህራን ልትኖሩ ትችላላችሁ፣ ብዙ ዲያቆናት፣ ካህናት ልትኖሩ ትችላላችሁ። እናንተን አይመለከትም። ከእናንተ ውጭ ያላችሁ፣ ከነዚህ ውጭ ያላችሁ ግን ተመሳሳይ ነን። መጥቶ ከእናንተ ጋር ማውራት የሚወዱ አይነት ወንድሞች ብቻ ነን፣ መምህር እንኳን አይደለም። ስለዚህ አሁን አክሊል እንደዚህ ነው እንዴ ብሎ የሚጠራጠር ካለ በጥርጣሬ ውስጥ ከሚሰማ ይተወኝና አክሊልን ይተወና አክሊልን ምንም አክሊልን ቢተወ የሚቀርበት ምንም ነገር ስለሌለ አክሊልን ከመስማት አንድ ሰው ነው አይ አክሊልን አልሰማም ቢል የሚቀርበት ነገር የለም። ምናልባት እንደዚህ ዝም ብሎ እንደዚህ ተሰባስቦ መማማሩ ምናምን እንደዚህ አይነት ነገር ይሄ vibe ኡ ከሆነ ነው እንጂ ለማስተማር እጅግ የተሻለ የሚያስተምሩ በጣም በርካታ መምህራን አሉን። እነሱን መስማት፣ እነ ዲያቆን ያረጋልን፣ እነ ዲያቆን ያረጋልን፣ እነ ዲያቆን ያረጋልን ምናምን መስማት ስቀልድ ነው፣ አውቄ ነው ማለቴን፣ ግን ሁሉንም መስማት ክርስቶስን በጣም በርካታ መምህራን አሉ። እንደምታውቁት በየቦታው የመጽሐፍ ቅዱስ ጥናት እየተባለ ማህበረ ቅዱሳን ላይ ይለቀቃል። መሰረታዊ ትምህርትም እየተባለ ምናምን በየቦታው ይሰጣል። በማህበረ ቅዱሳን ብቻ ሳይሆን በሌሎችም ማህበራትና በሌሎችም መምህራን የሚጽፏቸው መጽሐፍት አሉ። መምህራኑ የእነሱን መጽሐፍት እየገዙ ማንበብ ምናምን ይኸው ይህ ሁሉ አማራጭ አለ። ጭራሽ በቴሌቪዥን ሳይቀር አለ። በቲቪ ሳይቀር በየዩቲዩብ ቲክቶክ ላይ በጣም ሌሎች በጣም በርካታ መምህራን አሉ። ስለዛ ምን እናደርጋለን? እንደዚህ አይነት አማራጮችን መጠቀም። አያችሁ፣ የሆነ ገና ለገና ልክ አክሊል እንደዚህ ይሆን እንዴ ሲባል ዝም ብሎ እንደዚህ መጥፋት ሳይሆን ከሚዲያ አክሊልን ብቻውን ትተውትና የሀገር መምህራን ስላሉ እነሱን መስማት፣ እነሱን መስማት። Okay። ግን እኔ እንደዚህ ስል ግን አክሊልን ያልኩት እንጂ ለምሳሌ አንድ ሰው ተነስቶ ዲያቆን ያረጋልን እንደዚህ ነው እንደዚህ ነው ብሎ ስለተናገረ ብቻ ዲያቆን ያረጋል እንደዚህ ሆነ እንዴ ብሎ እንድትሸሹ አይደለም። እንደዛ የሚል አንዳንድ ሰው ስላለ ማለት ነው። ዲያቆን ያረጋልን እንደዚያ እንደዛ እንዳታረጉ። እነ ዲያቆን ያረጋል ምናምን ስሙ፣ እነሱም በደንብ ስሙ። አሁን እንደዚህ አይነት ሚዲያ ላይ ያለነው አይነት ልጆች ስንሆን ግን እኛን እየተዋችሁ ሌሎች መምህራንን መስማት ምናምን ይቻላል። ከዛ ቀስ በቀስ ደግሞ የሆነ ሰዓት ላይ እየጠራላችሁ እየጠራላችሁ ስትመጡ ያው ግልጽ ስለሚሆን ማለት ነው። ከዛ ውጪ እንትን የለንም። በጣም ይቅርታ አወራሁባችሁ ጋዲያችን። ብዙ ጊዜ የምንከሰስበት ሌላ ነገር ስላለ ቲፎዞ የለንም። ቲፎዞ ተከታይ ምናምን የሚባል አንፈልግም። ሲጀመር ማለት ተከታይ ቲፎዞ ምናምን የሚባል ነገር አንፈልግም፣ የለንምም። ከኛ ጋር የሚማሩ ሰዎችን እንደውም ቲፎዞ ምናምን በሚል ነገር እንድታሸማቅቁብን አንፈልግም። እና ቲፎዞ መንጋ ምናምን የሚሉ ቃላትን የምትጠቀሙ ሰዎች እረፉ። እኛ እንደዚህ ነገር የለንም። መሆንም
ስማ፣ ኧረ መኪና ልታስገዙ ነው ሁላ እኮ ተብለናል እኮ አረብ ሀገር ያሉ እህቶችን።
አሚን ነው ወይ ትላለህ? አይ እነዚህ አንዳንድ ሰው ችግር አለበት እኮ።
ኧረ በጌታ እኔ እኮ እንደው እሺ፣ ቀጥል ቀጥል።
እና ችግር አለባቸው መይቴን እና anyways የሆነው ምናምን እና እንደዛ ነው። ምንም ተከታይ የለንም። ሁልጊዜም ቢሆን እኛ ዋናው ዓላማችን አንድ ላይ ተሰብስበን እኛም እናንተ ምናምን ተሰባስበን ምናምን አንድ ላይ እየተማማርን ክርስቶስን መከተል፣ የቤተክርስቲያን ትምህርት መከተል፣ ቤተክርስቲያን ውስጥ መጽናት፣ ስለዛ ነው እንጂ የምናወራው እርስ በርስ እኔ እናንተን እየተከተልኩ እናንተ እኔን እየተከተላችሁ እንደዚህ መከታተል እርስ በርስ ነው። እንደዚህ ነገር የለም የለም። እና እንዳልኳችሁ አንፈልገውም ራሱ ይሄ እንደዚህ ዝም ብሎ መንጋ ቲፎዞ የሚለው በጣም አደገኛ ነው በዚህ ቃሉ እና እንደዚህ አይነት እኛ አንፈልግም። በሌላው ላይም ስናይ ስለሚደብረን እንደዚህ በጭፍን የሚከተሉ አይነት ሰዎችን እኛም እንደዛ አንፈልግም። እኛ የምንፈልገው አብሮን የሚማማር እየተማማረ በመንፈሳዊ ሕይወቱ ለማደግ የሚሞክር፣ ንስሐ ለመግባት የሚያስብና የሚገባ፣ ከዛ ደግሞ እንደዚያ ያደረገ ደግሞ ወደ ቅዱስ ቁርባን ለመቅረብ የሚያስብ፣ በቤተ ክርስቲያኑ መጽናትን የሚያገኝ፣ በደንብ በአለት ላይ የተመሰረተ እንድንሄድ፣ በአለት ላይ እንድንመሰረት፣ ዝም ብለን ባለማወቅ ከቤተክርስቲያን ንቅል እያለን እንዳንወጣ፣ በዓለማዊነት ተውጠን እንዳንያዝ፣ okay፣ በዓለማዊነት ተውጠን የሆነ መንፈሳዊ ነገርን እግዚአብሔርን እንዳንረሳው፣ ጌታን እርሱም ክርስቶስ ኢየሱስን እንዳንረሳው፣ የክርስቶስ ፍቅር በልባችን እንዲያድግ፣ እንዲኖር፣ በደንብ እንዲበዛ፣ እግዚአብሔርን መውደድ፣ እግዚአብሔርን መፍራት በልባችን እንዲበዛ፣ በቃ እንደዚህ እየተገናኘን ማውራት እንጂ ቲፎዞ መንጋ ምናምን የሚባል ነገር ነው። አይ እኛም አንፈልገውም። እና ከኛ ጋር የሚማማሩ፣ የምር በስነ ስርዓት የሚማማሩም ለእኛ ያላቸው ፍቅር እንጂ የመንጋ ነገር ዝም ብሎ እንደዚህ የቲፎዞ ነገር እንደዛ አይደለም። ፍቅር ግን ካላቸው እሰየው። አትውደዱን አይባልም። ከወደዳችሁን እሰየው፣ እኛም እንወዳችኋለን። እርስ በርስ ደግሞ ልንዋደድም የስ ይገባል። እና በመካከላችን ፍቅር አለ ማለት የቲፎዞነት ጉዳይም ደግሞ እንዳልሆነ ልብ ይሏል። ሰው እንደዛ ነው። በርቱልን ምናምን እናንተ ሰዎች። ከዛ ውጭ ያው ምንድነው አንዳንድ ሰው ሲናገር እንትን አትበሉ፣ በመጥፎ ነገር እንዳትመልሱ። እሺ፣ የሆነ እነዚህ እንዲህ እያሉ ምናምን ነገር ብሎ አሁን ስለኛ መጥፎ ነገር ሰው ሊናገር ይችላል። በመጥፎ እንዳትመልሱላቸው። በቃ ዝም ብሎ ማለፍ ወይ ጸጥ ማለት፣ ምንም ነገር አለመመለስ፣ ወይ ስቆ ማለፍ። Okay፣ ስቆ ማለፍ ወይ ስቆ ማለፍ ወይ ዝም ማለት። ግን ቆይ ቆይ አንዴ ይቅርታ አድርጉልኝ። ምንድነው የእነሱን ነገር ምንም አትስሙ ደግሞ እንዳይመስል ማለት ነው። ትምህርታዊ ጉዳይ ላይ ተወርቶ ከአባቶች ማስረጃ የሚቀርብበት ነገር ካገኙ፣ እገሌ የሚባል አባት እዚህ ቦታ ላይ እንዲህ ብሏል፣ እገሌ አባት እንደዚህ ብሏል፣ ስለዛ ቤተክርስቲያናችን በአባቶቻችን በኩል ያስተላለፈችልን ይህ ትምህርት ነው እያሉ የሚያቀርቡት ነገር ካለ እሱን please በደንብ አድርጋችሁ እዩ፣ ያስፈልጋል። ሌሎች normal እኛ እንደምንሰጠው አይነት ትምህርቶችንም normal መሰረታዊ የክርስትና ትምህርት ምናምን፣ ሌሎችንም የመጽሐፍ ቅዱስ ጥናት ምናምን እሱ ላይም ደግሞ ሲያስተምሩ please ስሙ፣ ተማሩ። እሱ በጣም ጥሩ ነው። አሁን እኔ እየተቃወምኩ ያለሁት የትኛው ነው? እርስ በእርስ የሆነ ዝም ብሎ የሚያጣርስ የሚመስል ነገር ዝም ብሎ እየመዘዙ የሚመጡ ልጆች ስላሉ እሱ ሰዎችን እንዳያርቅብን፣ ልባቸውን ድክም እንዳያደርግባቸው ሰዎችን እሱን ነው እኔ የተቃወምኩት እንጂ ሌላ ነገር ላይ ምንም ችግር የለም። ሰው criticize ያደረግም ይደረጋል። ለምሳሌ አክሊል አይሳሳትም እንደምታውቁት አይደል? ይሳሳታል፣ ግልጽ ነው። እንኳን አክሊል ትልልቅ አባቶችም ይሳሳታሉ። አክሊል ደግሞ ጭራሽ የመሳሳት እድሉ በጣም ሰፊ ስለሆነ ሊሳሳት ስለሚችል ከተሳሳተ ምን ይደረጋል? ይታረማል፣ ይታረማል። ምንም አስበዋል። አይ የሆነ መጽሐፍ ላይ ስህተት አለ ብዬ ተናግሬ እኔ ግን ስህተት ይኖርብኝ አይችልም ካልኩኝ who am I? ማነኝና? እንደውም የመሳሳት እድሌ በጣም ሰፊ ነው። በተቻለን አቅም እንጠነቀቃለን። በጣም ደስ የሚለኝ እዚህ ጋር ያሉ ጓደኞቼ ሲናገሩ ለቤተክርስቲያን ትምህርት ይጠነቀቃሉ እነሱም እና በጣም ደስ ይላል። እሱ በጣም ነው የምወደው። ማለት የሆነ ያልሆነ ነገር እንዳይነገር ማለት በተለይ ሃይማኖት የሆነ ጉዳይ ላይ፣ እይታ ምናምን ጉዳይ ላይ እንግዲህ እሺ ይሁን፣ ግን ሃይማኖት የሆነ ጉዳይ ላይ ግን የሆነ ነገር አውርተው በኋላ ላይ ሲጠየቁ ከቤተ ክርስቲያን ካዝና እየመዘዙ ማሳየት ስላለባቸው ይጠነቀቃሉ፣ እንጠነቀቃለን። እና ጌታ ደግሞ እርሱን በዚህ ነገር ይርዳን። የእናንተ ጸሎትና የጌታ ምሕረት ነው የሚደግፈን እና እሱ በጸሎታችሁ አስቡ ምናምን። ከዛ ውጪ እንዳልኳችሁ የሆነ እንደዚህ ነገር በተነሳ ቁጥር please ልባችሁ አይረበሽብን። እናንተ ሰዎች እንደዚህ ነገር ልክ ሲፈጠር ቶሎ ብላችሁ ጥፍት አትበሉ። ጭቅጭቅ ምናምን ከተፈጠረ በተቻለን አቅም በእኛ በኩል ጸጥ ለማለት እንሞክራለን። ስለዛ እናንተም ጸጥ ብላችሁ ትማሯታላችሁ ማለት ነው። አጠፉም ምናምን እና እንደዚህ ነገር ያጋጥማል፣ ችግር የለም። አንዳንዴ እንደዚህ አይነት አለመግባባት ይኖራል። በሐዋርያት መካከልም የሃይማኖት ልዩነት ሳይሆን የአለመግባባት ነገር ይኖር ነበረ አልፎ አልፎ እና እሱ normal ነው። ፈታ በሉ ሆነ yeah።
ጥሩ ማጠቃለያ ነው broski፣ thank you፣ እናመሰግናለን ለሀሳቡ። ያው እንግዲህ የተባለውን ነገር ሰምታችኋል። እዚህ ላይ ምንም የምጨምረው ነገር የለም። ከቅድም ጀምሮ ሲነሱ የነበሩ ሀሳቦች ነበሩ። ያየናቸው የሰማናቸው ነገሮች አሉ። ሲጀመር ቤት ዛሬ መክፈት ፕላንም አልነበረኝም። ከቅድም ጀምሮ የነበራችሁ ክርስቲያን ወንድሞች እናቶች ታውቃላችሁ በምን ምክንያት እንደተከፈተ። ብቻ positive positive የሆነውን ነገር ያው ድንገት ምናምን ነገር ከአፋችን ክፉ ነገርም ወጥቶ ከሆነ እግዚአብሔር በሚያውቀው፣ ወጥቶም ከሆነ ክፉ ነገር ወጥቶም ከሆነ ይቅርታ፣ ወጥቷል ብዬ አላምንም። ሲንሸራሸር የነበረውም ሀሳብ ስለሆነ ማለት ነው።
ስለዚህ እዛ ላይ ትኩረት እናድርግ። ሁሌም ሁሌም እንደምንናገረው guys፣ እንደምንናገረው ስንል ምንም authority ምናምን ኖሮን አይደለም። ከይቅርታ ጋር በሌላ መልኩ እንዳትረዱት ሐኪም እንደተናገረው። ግን ሁሌም ስል እዚህ live ላይ ያለ አይደል ቁጭ ብለን ስንማማር የትኛውም ነገር እንዲህ ነው እንዲህ ነው ሲባል ማስረጃ በቃ ሁሌ ይሄን መልመድ መቻል አለብን። ማስረጃ የማይቀርብበት ነገር እንዲሁ ዝም ብሎ የሆነ ሰው ከመሬት ተነስቶ የሚናገረው ነገር ከሆነ ማስረጃ መጠየቅ አለባችሁ። ማስረጃ የሚቀርብበት ነገር ከሆነ of course ያንን ነገር ትቀበሉና እናንተ ደግሞ refer ታደርጋላችሁ። Okay። ስለዚህ ኦርቶዶክሳዊ mindset ወይ ደግሞ ኦርቶዶክሳዊ እይታና ኦርቶዶክሳዊ መረዳት ሊኖረን ይገባል ነገሮች ላይ ይገባልና ከቅድም ጀምሮ የተነጋገርናቸው ነገሮች እንግዲህ ልባችሁ ውስጥ አኑሩት እና ልባችሁ አይሸበር የሚለው የመጨረሻ መልእክት ነው። መዝሙር እንግዲህ comment ኡን on እናደርግላችኋለን። አንድ ሁለት መዝሙር እንሰማለን። መዝሙር መክፈት የሚችል ሰው ካለ መዝሙር ይክፈት። Guest ላይ ካላችሁ ሰዎች።
አንደኛውን ዮኒ ዘምርልና ምን ችግር አለ?
ዮኒ የተሰራበት ቪዲዮ አይታላ?
የተረሳውን ነገር የተመታ።
አረ በጌታ ይከፈትልን እሱ አንዴ።
በጣም
Guys፣ የዝማሬ
አሁን መዝሙር ልከፍት ነው።
አንዴ እሺ ላውራ፣ እሺ አንዴ ፓፓ፣ እሺ ላውራ። የዝማሬ ውድድር አመለጣችሁ። የዝማሬ ውድድር ነበረ ዛሬ ቀን ላይ በወንድማችን አማን ሻሎም እና በወንድማችን ዮናስ የልደታ መካከል የተደረገ የዝማሬ ውድድር ነው። ዝማሬ የሚለው በትምህርት ጥቅስ
ጋዲ ቤቱን አትመራውም?
እንዴ ውድድራችሁ ይታይ እንጂ ማለት ሰው እንትን እኮ ነው ነጥብ የሚያዘው አሁን የተወሰነ ከሰውም ተሰብስቦ ነው እና ሰው አይቶት የራሱን ውሳኔ ቢያስተላልፍ አይሻልም ወንድማችን?
በጣም የሚያሳዝን ቤት ነው፣ ኃላፊ የሌለው ቤት።
ይከፈት ይከፈት፣ የምር አኬ ክፈት። አረ የሚከፍት ሰው
ይከፈት እስቲ። ሁለት ስልክ ያላችሁ ሰዎች እኔ ጋር አሁን okay፣ ቆይ እስቲ።
አራት ቢኖረኝ አልከፍተውም።
ዮሐንስ ተባበረን እስኪ
አለኝ አለኝ፣ ቆይ
አፖክሪፋ አላስደግፈችም።
ማን አለ?
አለው አለው።
አይ አለ ስለ አንተን አይደለም፣ አንተማ አለ ቪዲዮ አለው ይለኛል። እንዴ በእናትህ።
እኔ ፎቶ ተባበራቸዋለሁ።
ቻርጅ ዘግቷል።
እንደዛ ይሆናል።
አይ በቃ እንግዲህ ቴሌግራም ላይ እንትን ማለት የሚችል ሰው ሌላ ስልክ ቆይስ አንዴ ቆይ፣ ስልክ 4% ነው ያለው። እስኪ ካልዘጋ አንዴ ልሞክር።
ኧረ በቃ መዝሙር ሰምተን ተኛ።
እኔ ላሳይ ነው። ቆይ።
መዝሙር ሰምተን ተኛ። ሰውም እንትን ሰሚል።
እኮ ለመስማት ሁለት ስልክ ያስፈልጋል። ይሁን።
ስማ ያቺ
ያው
ወይ ዮኒ።
እንዴ በቪዲዮ አድርገዋል። በቪዲዮ።
ክፈታ። Thank you.
አረ ይህ ህዝቡን አያንጽም። ኧረ እባክህ አንተ እይታ ነው። እሺ guys እንደ እይታ ይዩት።
ያው
ተኝቼ ድምጼ እየተቆራረጠ ነው አይደለም?
ኧረ
ኧረ ደገማ እንዴ! አጭር ናት። Mood ይዛል እንዴ?
ይደገም ይደገም ይደገም።
አኪ ግን አንዴ ቆይ አኬ።
ወይ።
ዮኒ ግን የሆነ ገዳይ መጥቶበት በአውራ ጣቱ እየሄደ ነው የሚመስለው እየዘመረ።
አንተ ኡፍ ባይዚ የአማን እኮ የሆነ ሰዓት ላይ እኮ ነው እንደዚህ የሆነበት ድምፁ እንጂ እዚሁ ይሄን እየዘመረ ማለት ነው።
ስማ፣
Peace ነበረ፣ peace ነበር እኮ የሆነ ሰዓት ላይ እንዲህ አልሆነበትም። ኧረ የዮኒ
ምን እንዳጋጠመው ግን አውቃል። አማንን
እ እ
አማንን ምን አጋጥሞት እንደሆነ ገብተዋል አይደል? ጨዌውን ሲጀምር እኮ እዚህ ቪዲዮ ላይ ሰው share አድርጎልኝ ነበር ስሜን ሳይጠቅስ ምናምን ነገር አለ አይደል? ቅዱስ ሚካኤል የሰራሁትን ቪዲዮ።
ኦ አዎ፣ እንደዛ እያለ ነበር። አዎ ትክክል። አዎ እዛ ቪዲዮ ላይ
እሱን ነቅፎ አዎ፣ እሱን ነቅፎ ጀምሮ እኮ ነው ቅዱስ ሚካኤል ጉሮሮ ላይ ነው የቆመበት ወንድሜ።
አሁን መጥቶ ይጠይቃል። እዛ ላይም ቅዱስ ሚካኤል እንዲያደርግልኛል አለና ማለት ነው። በምን አወቅ ቅዱስ ሚካኤል ያደርግልህ አድርግልህ በምን እርግጠኛ ሆንክ አለ። አሁንም ደግሞ በምን አወቅ ቅዱስ ሚካኤል እንደሆነ እንደዚህ ያደረገልኝ የሚለው።
ወይ መድኃኒዓለም እንደ ጉሮሮ
ማለት ነው። አይ እኔ ራሱ ገርሞኝ ነበር ማለት አንተ ያንን ነገር ቅዱስ ሚካኤል አደረገልኝ ስትል ጸልየህ ነበራ? ቅዱስ ሚካኤል እርዳኝ ምናምን አግዘኝ ምናምን ብለህ እንደዛ አይነት ነገር።
ሲጀመር ቪዲዮ ላይ እኮ በግልጽ ተናግሬያለሁ። እኔ ጆሮአቸው አይሰማ ይሁን በአማላጅነቱ እያልኩ እየተናገርኩ ቪዲዮ ላይ በግልጽ እግዚአብሔር አሁን ምን ያደርጋሉ መሰለህ አውቀው እግዚአብሔርና ቅዱስ ሚካኤልን አላል በንጽጽር ጎን ለጎን አድርገው ብቻ anyways።
ግን አንተ እሱን ስታደርግ እንትን ብለህ ነበር እንዴ? ቅዱስ ሚካኤልን አግዘኝ እርዳኝ ምናምን ብለህ ነበር በዚህ ጉዳይ?
እንዴ of course፣ እንዴ ቪዲዮ ላይ ተናግሬ የለ እንዴ ፓፓ? እንዴ of course, of course።
ወይስ አላልክም?
እንዴ ይቺ ጭስ ምንድን ነው አንተ ወጣ አንተን ራሱ ኔትወርክ አትምጣብኝ በዚህ ጉዳይ ብያለሁ።
የኔ የተቋረጠው እንዴ?
አንተንም አቋረጠ አያል የማይጠይቅ ጥያቄ እየጠየቀ ነው።
የአማኑ ሲሆን ዮኒ ምን ሆኖ ነው ጥያቄ ዋናው ነገር።
ዮኒ እንኳን ደክሞት ነው። ዮኒ ደክሞት ነው።
ተቋርጬ ነው የመጣሁት።
መታል አኬ መታል ፓፓ።
ማን ነው ደክሞት ነው ያለ?
የቅዱስ ሚካኤል ላይ እንትን አግዜኝ ብለህ ጠይቀው ነበር እንዴ በጸሎት?
የምር በአንተ
አኪ ደህና ነህ?
የሆነ negative ነገር ሊያደርግ እንደሆነ እየገባኝ እኮ ነው። እኔ ጥያቄው ራሱ
እየተቀዳ
አይደለም፣ ቅዱስ ሚካኤልን አይደለም። No, no, no፣ አይ አይደለም። እሱ ካነሳው ጋር በተያያዘ ትንሽ ነገር ልልህ ነበረ።
አይ ጠይቄያለሁ። Of course, of course።
አዎ እኮ አሁን አንተ ጠየክና ከዛን አገኘ አይደለም። እሱ እኮ ምን መሰለህ ሀሳቡ የሆነ ነገር ተከሰተ በህይወት ውስጥ እና ከቅዱስ ሚካኤል እንደሆነ በምን ታውቃለህ አይነት ነገር ነው ያለው። ስለዚህ ይህንኑ argument ይዘን ለምሳሌ እሱ አድርገህልኛል ምናምን ጌታ ብለን ነው የምንዘምረው አለ። ከዛን የሆነ ነገር ጌታ ይህን ነገር አደረገልኝ ይላል ማለት ነው አይደል? አንተ ሚካኤል ትላለህ፣ እሱ ጌታ ይላል ለማለት ነው እሱ ያሰበው። ጌታ እንዳደረገለት በምን አወቀ ብለን ብንጠይቅ ምንድነው መልሱ? እንዴ ጌታን ጠይቄው ታዲያ ማን ያደርገኝ ማለት by chance እንዳልሆነ በምን ያውቃል? ለምሳሌ ለእሱም ለሆነ ለሙስሊም ወንድምም ተመሳሳይ ነገር የሆነ ነገር ቢያገኙ okay፣ አይ እኔ ጌታን ጠይቄው እሱን ጌታን ያደረገልኝ ብሎ ነው የሚያምነው። By chance አይልም መቼስ፣ ወይም አላህ አይልም ያንን ያደረገለት ለምን ጌታን የጠየኩት ብሎ ነው ሊያቀርብ የሚችለው። አንተም አሁን በጸሎት ውስጥ ቅዱስ ሚካኤልን አሳስበኸዋል። ስለዛ by chance ሊሆን አይችልም፣ ሌላ ሊሆን አይችልም እና በቅዱስ ሚካኤል አማላጅነት ምናምን ይህ ነገር ሊፈጸም ይችላል እና እንትን ማለቱ ነው ያስገረመኝ። ለማንኛውም
ጉሮሮውን አሰማውም እንዴ አስባለው እኮ።
አይ
ስማ አኬ፣ እኔ እንደውም የመሰለኝ እንዴ ጭራሽ ቅዱስ ሚካኤል ለአምላኬ ልዘምር ብሎት ነው መሰለኝ ጉሮሮ ላይ።
አይ ጸልይ ጸልይ ነበር ባይዜ። ኧረ ቆይ አንዴ እንድገማት ሄሉ፣ ቆይ አንዴ እንዴ እቺ መደገም
ቀጥይ ሄሉ፣
ትቀጥል።
ሄሉ ቀጥይ።
ትቀጥል። ቀልደኛ።
አንተ ኧረ በቃ በእናትህ።
ቀልደኛ እና እዚህ ቦታ ላይ አሪፍ ነበር። እንደውም የእሱን ዋናውን ባስገባለህ እኮ አትነጻጸሩም ጭራሽ። እንዴ እኔ አማን ጭራሽ የሚዘምር አይመስለኝም ነበር እና ሌላው part ከዚችኛው part ውጪ አሪፍ ነበር ይዘምር፣ እውነቱን ለመናገር ማለት ነው።
እኔስ ዋናውን ሰምተዋል።
የአንተ ምን ከጎን የሆነ ስታደንቁረኝ አልነበር እንዴ? ቤተክርስቲያኑን ለቅቄ ልወጣ ምን ቀረኝ የዛን ቀን? አንተ ሞት የሚያስመኝ ድምፅ ይዘህ ቆይ አንዴ።
ስንት መርጌታ ያፈራች ቤተክርስቲያን ወይኔ።
አልሰማም እንዴ? ያንን ድምፅ ሲያወጣ ዮኒ ምን ቢለው ጥሩ ነው? ከታች ያለው commentator ኡ ዮኒ ማለት ነው። ከገባህበት ከትልቅ የጥፋት ጎዳና ተመለስ አላለውም? አደገኛ የጥፋት መንገድ ላይ
እንደ ምንፍቅና ይወሰዳል።
አራዊ አንተ ያማል። እሺ እንስማት ቆይ።
አንተ በጣም editing ትችላለህ። የኔ ድምፅ ነው። በጣም ትችላለህ editing።
አልችል ሲል የኔ ድምፅ አይደለም አለ።
የኔ አይደለም guys፣ editing ተደርጎ ነው።
ዮኒ፣ አምስት ገጀራ የያዙ ሰዎች ከኋላ ይታዩኛል። ይህን ድምፅ ስታወጣ በጣም ከባድ ነው።
ኧረ በስመ አብ።
ኧረ አፖክሪፋ አስደግፋ ነው።
አይ።
ዮኒ የዛን ቀን እኮ አይ በጣም ዘምራ ነበር፣ ግን እውነት በጣም ዘምራ ነበር፣ ደክሟት ነበር ዮኒ የዛን ቀን አይደል?
ኧረ በለው።
ኧረ ማን ነበረ እንትን ብሎ የሰራበት?
የፈለገ ቢደክም እንደዚህ አይነት
ዞር ነበር እንጂ ቀኑን ሙሉ ራሱ።
እየዘመርክ ጽጌ የምትባል chick እንደከዳች ትዝ ሲል ነው ያሉት አንዱ ሲሰራ።
በድምፁ እየሄደ ነበረ።
ጽጌ ላይ ስለነበረ እኮ ነው ተፈጸመ ጽጌ የሚለው ላይ ነበር። ይሄ ይሄ ድምፅ
እኮ ጽጌሃ የሚለው አይደለ ድምፁ የተቀየረ?
ጥላ ሄደችው
ጽጌ የምትባል chick
ጥላ ሄደችው ጽጌ የምትባለዋ ሚስት ትዝ ስትል።
ዮናስ አማንን ውጦት ይላል ከስር።
ወይ መድኃኒዓለም።
አረ ኃይሉን ከፍ አድርጉልኝ።
አረ የሆነ ቪዲዮ እያየሁ ነበር። እስቲ እሱን ልታሳየን ነው? ቀጥይ መሰለኝ። አዎ ቀጥይ ልዬ።
I think ፓትርያርኩን አክሊለ ማለት ነው። እና አክሊለ ብይ ሲጫወት እኔ ኦርቶዶክስ ቤተክርስቲያን ስቀድስ ነበር። ገልጾ ነው ያወቃው። ያቺን አክሊለ ብቻ ነው እዚህ ማለት ያው ፀጉሩን ወርታች ወርታች እያሸት እና አኬ አምቧቸውን ጠጥተው ጺሙን ፊት ለፊት ላይ ቁጭ ብሎ ወርታች ወርታች እየላገው ምንም
ሰው የሚሳደቡ ሰዎች አሉ። Wish እነሱ ባይሳደቡ፣ እነሱ ስለሚሳደቡ ደግሞ እኛ አንሰድባቸው። ጌታ ግን እንዲጠራቸው ግን ወደ እግዚአብሔር ግን እንጸልያለን።
ቪዲዮ ላይ አክሊለ ተናግሯል። ለቤተ ክርስቲያን አዋልድ መጽሐፍ አጥር ቅጥሮቿ ናቸው አሉ። ዲያቆኑ መምህሩ ከነ አክሊለ በላይ የሚታወቁት፣ ከነ ልደተ ቃል፣ ከነ ጋዲሳ፣ ከሌሎቹም በላይ የሚታወቁት።
ፕሮቴስታንት ሆነ ክርስትና ላይ በትምህርት አይታሰብም። አይ ጭራሽ አያዋጣም። ፕሮቴስታንት ሆነ ክርስትናን
ኧረ በቅዱስ
የክርስትናን አስተምህሮ መተቸት ይከባድ ነው። አትችለውም። እኔ ይህንን አይቻልም። ዝም ብለህ ወይ ገድል ወይ ምናምን ብለህ አደባብሰህ ለማለፍ ካልሞከርክ በስተቀር አስተምህሮን የክርስትናን አስተምህሮ መተቸት እንዲቀላል አይደለም።
እዚህ ገድላት ድርሳናት ስለ ነገረ ድነት ያወራሉ። ትምህርተ ስላሴን ያቃልላሉ። ወንድሞች እናቶች፣ ከአምስቱ አዕማደ ምስጢር ከሚባሉት ውስጥ እንግዲህ አንዱ ትምህርተ ስላሴ ነው። ሚስጥረ ስጋዌን ይቃወማሉ። ሚስጥረ ጥምቀትን ያስክዳሉ። ገድላት ድርሳናት ሚስጥረ ቁርባንን ያቃልላሉ። ገድላት ድርሳናት አምስቱ አዕማደ ምስጢርን ከትንሣኤ ሙታን ጨምሮ በሙሉ ይሳደባሉ።
መጽሐፍ ቅዱስ ላይ የጌታ እራት በጥምቀት አንግባባም። መጽሐፍ ቅዱስ ላይ ጥምቀት በኢየሱስ ክርስቶስ ባህሪ አንግባባም። በኢየሱስ ክርስቶስ ምልጃ አንግባባም። አለ በመጽሐፍ ቅዱስ ብዙ የምናወራው ገድላትን ትተን ማለት ነው። አሁን ገድላትን አንቀበልም ቢሉ፣ ይኸውልህ፣ ገድላትን ኦርቶዶክሶች ገድላትን አንቀበልም በቃ
ተቋርጧል። Okay sis፣ ኧረ በጌታ ስም sis ካለ ና ግባ ትላለህ አንተ።
አኬ ብይ ሲጫወት
ኤርሚያስ እኔ ዲያቆን ነበርኩ አላለም። ይመቸው።
ግን አንተ support አድርገዋል። የድናሞ ልጅ ነኝ ብለህ የሆነ ጊዜ group ላይ የለቀቀውን ፎቶ አረጋገጠልህ።
ተመስገን አንተ ከሺባ ተርታ ወጣኝ ይሳንሃል ትላለህ። አይ ግን በቃ ኤርሚያስ የሚናገራቸው ንግግሮች በጌታ አንተ ሰምተዋል ምን እንዳለኝ? ይህ ፀጉሬን ተያይዙታል። አንተ እኔ ፀጉሬ ላይ እንደሱ
አምቧውን እየጠጣ
እንደ
ደግሞ ሰምቷል።
ኧረ ስማ፣ እንደ ላምጡት አስር ያችን ፀጉሩን ወደታች ወደታች ይላታል አላለኝም? አረ በጌታ ይደብራል። እማዬ አረ ኤርሚ እንዴ
ፓትርያርኩ አክሊሉ
ጀለስ roast ሲያደርግ ለነገ አያውቅም።
ፓትርያርኩ አክሊሉ አላለም?
ያቺን ፀጉሩን እንደ ላምጡት ወደታች ወደታች ይላታል። ኧረ
ኧረ ነኮራ።
ያን ሲያቀብጠኝ እኔ ዘሌዋውያን ላይ የሆነ ነገር ተናግሬ አክሊለ ብሉይ ኪዳን ላይ የተናገርከውን ሰምቻለሁ፣ የጌታዬን ቃል አብኩተኸዋል። ያቦካኸውን ጭቃ ወይ ፊቴ ላይ መረገው ወይ ፊቴ ላይ ለመረገው አላለኝ።
ትለጥፈዋለህ።
የገጠር ቋንቋ fluently የሚያወራ ሰው እኮ።
እንዴ እኔ ቆይ የት ነው ያለው ይሄ ነገር? ናዝሬት ነው ኒውዚላንድ ነው ያለው ሰውየው? እንዴ?
ኧረ በጌታ ስም አይ ይመቸው ይመቸው።
አይ ቀለሜ።
ፊት ላይ ለመድረገው።
አኪ የጺሟን ጭዌ ግን እኔም አልፈታም የተወሰነ ጊዜ።
ጺሜን እኮ አይደለም አንተ፣ ጺሜንማ ቢሆን ጥሩ ነበረ። ጺሜን እኮ አይደለም፣ ጸጉሬን እኮ ነው፣ ከላይ ያለችዋን ያችን
ያቺ ራሱን
ኧረ
የሳሳችውን ጸጉሬን እኮ ነው።
በግድ ወደታችን እንደላምጡት ይጎትታል።
ያማል ጺሜንማ ቢሆን
ታስወጣትን ቦታ ነው አይደል?
እንዴ ያማል እና
ጫፏ ረዝማበት እኮ ነው።
እመቤቴን ጸጉሬን እየተቆረጥኩኝ ጫፍ ላይ አይቻት ማለት ነው። መሀል ላይ እሱ ትዝ አላለኝም የላምጡት ምናምን ያለኝ።
የቋንጣውስ ፓፓ?
እሷማ በጣም በቃ ያበደች እንዴ! እሱም እውነቱን ነው። እሱም እኮ እውነት አሁን እኮ እሱ ላይ እኮ ነጥብ አለው። 4 ዓመት ሙሉ ጠየቀ። እሱ ምን ያደርግ አይሆንም ሲባል እሱም አይሰማም፣ ደግሞ ችግር አለበት። ታቦተ ጽዮን አለች የለችም በሚል አክሊለ እንግዲህ ምንድነው ተንጠልጥሎ የቀረ ርዕስ አለ፣ ቋንጣ ሆኗል። ያ ቋንጣ ያደረግከውን ርዕስ ሸምጥጬ ብለው ወይም ሸምጥጠ ብለው እኮ ነው የምልህ አላለም።
ስማ፣ የዛ ቀን እኔ ከስር ነበር።
በጣም ነው ቋንጣ የናፈቀው።
እንዴ ሸምጥጠ ብላው ወይ ሸምጥጬ ብላው አለቤዛ ለህዝቡ ተጠብሶ ይቅረብ እኮ እያልኩ ነው።
ኧረ በጌታ።
ኧረ ቀለሜ።
ከታች ወተት አለ ወይ?
ኧረ ይመቸው ይመቸው።
ኧረ መኩ ደግሞ ሌሊት ለ6:25 ጉዳይ እኮ በቃ ዲያቆን አይደለ እንዴ? ነገ ዓርብ እኮ ነው። ምንድን ነው ወተት ምናምን የምትለን በዚህ ማለት?
ዞሮበት በኩል
ጸጉሩ ወተት አለ ወይ ይላል።
እፍ፣ ኤርሚ ይችላል የሚል comment እያየሁ ነበር እና ወሬ ይችላል። አዎ ልክ ነው። እሺ።
ጭዌ ላይ አንደኛ ነው ማለት ነው። ይመቸው። ቢመጣና ብንጋብዘው አንድ ቀን እንደውም ከትምህርት ተማምረን ከጨረስን በኋላ ቢመጣ ደስ ይለኛል።
ወሬ አንደኛ።
የምር።
ቋንጣውን ልጋብዘው ነው የምር።
የምር አብሮን ትንሽ።